በቃልና በኑሮ ሆነሃል ምስክር የሚለውን ዝማሬ ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም ምልጃና ጸሎት፣ በጻድቃን ሰማዕታት ተራዳኢነት እያመንና እየተማጸንን በአንድ ሁላችንም እግዚአብሔርን እናመስግን። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ በስሙ ለሚያምኑ አማላጅ ሆነሃል። ስለ ቃል ኪዳን በረከት ሰጥተሃል። በጸሎትም ተማምነንብሃል። ገብረ መንፈስ ቅዱስ ብለን ጠርተንሃል። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራ በእግዚአብሔር አገር፣ ሰማያዊ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ የሚያልፈውን ዓለም የምድሩን ንቀሃል። የታመንክ አምላክ ሕያው አድርጎሃል። በሥጋ በነፍስ እግዚአብሔር ከበረ። የማስታረቅን ቃል ባንተ ላይ አኖረ። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ በተጋድሎ ብዛት በጾም በጸሎት ትተጋ ነበረ በጸናች እምነት። ስለ ቃል ኪዳን በረከት ይወርዳል። ያንተ ስም ሲጠራ አጋንንት ይርዳል። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ ገብረ መንፈስ ቅዱስ የእምነት አባት፣ አናብስት አናብስት የታዘዙለት፣ ከኒሳ ተነስቶ ኢትዮጵያ ደረሰ። ጸጋው በረከቱ በእኛ ላይ ፈሰሰ። በቃልና በኑሮ ሆነሃል ምስክር። ያበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ፣ ገብረ መንፈስ ቅዱስ የእምነት አባት፣ አናብስት አናብስት የታዘዙለት፣ ከኒሳ ተነስቶ ኢትዮጵያ ደረሰ። ጸጋ በረከቱ በእኛ ላይ ፈሰሰ። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ መንፈስ ቅዱስ ርእሰ ባሕታዊ በቃልና በኑሮ ሆነሃል ምስክር እንደ ፀሐይ ያበራ በእግዚአብሔር አገር ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር ወንድማችን አባታችን ሊቀ ሊቃውንት ዮሴፍ ደምሴ፣ የተከበራችሁ ጉባኤውን በጸሎተ ወንጌል የከፈታችሁልን አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የዚሁ ገዳም አገልጋዮች፣ እንዲሁም እግዚአብሔር አምላክ በድንቅ አጠራሩ የጠራችሁ ምዕመናንና ምዕመናት፣ በዕድሜ የከበራችሁ አረጋውያን አባቶች፣ አረጋውያት እናቶች፣ ወጣቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በወደደንና ባፈቀረን በፍቅር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን ቅዱስና ልዑል የሆነውን ባህሪውን በኃጢአተኛ በበደለኛ አንደበታችን ስሙን እንጠራ ዘንድ እናመሰግነው ዘንድ ለክብሩም አንደበታችንን እንከፍት ዘንድ ለዚሁ ክብር አብቅቶ በቤቱ በድንቅ አጠራሩ ስለጠራን ክብር ምስጋና ለስሙ ይሁን። ያከበራችሁን እግዚአብሔርን እስቲ አክብሩ። ክብር ምስጋና ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሰሞኑን እንግዲህ ሶስቱን ሰንበት በአርምሞ በጽሞና በተደሞ ያሳለፍናቸው ሁለት ሳምንታት አሉ። ይህ ሶስተኛ ሰንበት ነው። እንግዲህ ዋናው ነገር ጾም ከእግዚአብሔር በረከት የሚያስገኝ ሲሆን የጾማችን ውጤት ከእግዚአብሔር የሚያስታርቀን ሲሆን ዋጋ ያለው ሲሆን የተመቸ ይሆናል፣ ደስ ይላልና አሁንም ሱባያችን ጾማችን ከእግዚአብሔር የምንታረቅበት፣ መዓትን ከሀገራችን የምናርቅበት፣ ህብረት፣ አንድነትን፣ ፍቅርን የምናጸናበት እንዲያደርግልን መልካምና ቅዱስ ፈቃዱ ይሁንልን። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት። እውነት ነው፣ ቅዱሳን ሞቱ አይባልም። ከቃሉ ጋር ናችሁ። ጻድቃን ምን አይባልም? ሞቱ አይባልም፣ አረፉ ነው የሚባለው። ከዚህ ዓለም ውጣ ውረድ፣ ድካም፣ ከንቱ ሐሳብ ሁሉ ነፃ የወጡበት፣ ይሄን ዓለም የተዉበት፣ ወደማያልፈው ዓለም የተሸጋገሩበት ነው አባታችንና በረከታቸው ይደርብን። እንኳን ለጻድቁ አባት በዓለ ዕረፍት በሰላም በጤና በሕይወት አደረሳችሁ አደረሰን። ከዚህ በመቀጠል ምንድን ነው እስኪ በደመቀ ሁኔታ እልል ብላችሁ አመስግኑ። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። ከዚህ በመቀጠል በቀጥታ ወደ ዝማሬ አገልግሎት ነው የምንሄደው። እጅግ የምንወዳትና የምናከብራት እህታችን ዘማሪት ሰላማዊት ተክሉ በመካከላችን አለች። ከእሷ ጋር ሆነን ትናንትናም ድንቅ ድንቅ ዝማሬዎችን አሳልፈናል። ነገር ግን የንስሐ ዝማሬዎች ስለነበሩ እናንተ መሳተፍ አልቻላችሁም፣ አድማጮች ብቻ ነበራችሁ።
እስቲ ዛሬ ደግሞ በተሳትፎ እልል እያላችሁ ስሙን እየጠራችሁ እያመሰገናችሁ በድምቀት ለእግዚአብሔር የሚገባውን ክብር የምንሰጥበት ወቅት ነው። አብረን እልል እያልን እናመሰግናለን። ክብር ለእግዚአብሔር ይሁን። ወደ እህታችን ዘማሪት ሰላማዊት ተክሉ።
እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ እያልን አብረን እንዘምራለን።
እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ ለእኔ ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ዓለም ሁሉ በጠራኝ ጊዜ ስንገላታ ይዞኝ ትካዜ አንተ ከኔ አልተለየም። እግዚአብሔር ወደር የለም። እግዚአብሔር ወደር የለም። እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ ለእኔ ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ሳኦልን ሲያሳድደኝ ጎልያድን ሲዝትብኝ ግርማውን ከፊት የቆም እግዚአብሔር ስምህ ይባረክ። እግዚአብሔር ስምህ ይባረክ። እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ ለእኔ እንደ እግዚአብሔር ከየት ይገኛል? ሞቷል ብለው ቀብረውኝ ሰዎች፣ ምስኪን ሆኜ ሳይኖረኝ አንዳች፣ ከመቃብር ቆፍሮ አወጣኝ። አይዞህ ብሎ አምላክ ያጽናናኝ። አይዞህ ብሎ አምላክ ያጽናናኝ። እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ። ፍቅር ለኔ ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ሞቷል ብለው ቀብረውኝ ሰዎች፣ ምስኪን ሆኜ ሳይኖረኝ አንዳች፣ ከመቃብር ቆፍሮ አወጣኝ። አይዞህ ብሎ አምላክ ያጽናናኝ። አይዞህ ብሎ አምላክ ያጽናናኝ። እግዚአብሔር እወድሃለሁ፣ ስለ ስምህ እቃጠላለሁ። ፍቅር ለኔ ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል?
ቆሜያለሁ ሁሉንም አልፌ በምልጃው ከሞት ተርፌ ብለን እንዘምራለን። አጨብጭቡ።
ቆሜያለሁ ሁሉንም አልፌ፣ በምልጃው ከሞት ተርፌ፣ ጸሎቱ ኃይል አደረገልኝ። ገብረ መንፈስ ቅዱስ ረዳኝ፣ ገብረ መንፈስ ቅዱስ ረዳኝ። ቆሜያለሁ ሁሉንም አልፌ በምልጃው ከሞት ተርፌ፣ ጸሎቱ ኃይል አደረገልኝ። ገብረ መንፈስ ቅዱስ ረዳኝ፣ ገብረ መንፈስ ቅዱስ ረዳኝ። አበቃ ሲባል አልቆ ተስፋዬ፣ በሐዘን ብዛት ሲፈስ እንባዬ፣ ገብረ ሕይወት መጣ ጻድቁ አባቴ፣ ደዌ ተሻረ ጸና ጉልበቴ፣ ደዌ ተሻረ ጸና ጉልበቴ። ቆሜያለሁ ሁሉንም አልፌ በምልጃው ከሞት። ገብረ መንፈስ ቅዱስ ረዳኝ። ገብረ መንፈስ ቅዱስ ረዳኝ። የጭንቄን ዘመን ረስቻለሁ፣ ከሰዎች እኩል በድል ቆሜያለሁ። እርሱ ባይቆምልኝ በእግዚአብሔር ፊት አልቆምም ነበር ዛሬ በሕይወት፣ አልኖርም ነበር ዛሬ በሕይወት። እጆቹ ቆሜያለሁ ሁሉንም አልፌ በምልጃው ከሞት። ኃይል አደረገልኝ ገብረ መንፈስ ቅዱስ ረዳኝ። ገብረ መንፈስ ቅዱስ ረዳኝ። በደዌ ኃጢአት የተጠቃችሁ፣ ሞትን በጭንቀት ለጠበቃችሁ፣ ጻድቁን ጥሩት ይረዳችኋል፣ ካፈር ከትቢያ ያነሳችኋል፣ ካፈር ከትቢያ ያነሳችኋል። ቆሜያለሁ ሁሉንም አልፌ በምልጃው ከሞት። ገብረ መንፈስ ቅዱስ ረዳኝ። ገብረ መንፈስ ቅዱስ ረዳኝ። አበቃ ሲባል አልቆ ተስፋዬ፣ በሐዘን ብዛት ሲፈስ እንባዬ፣ ገብረ ሕይወት መጣ ጻድቁ አባቴ፣ ደዌ ተሻረ ጸና ጉልበቴ፣ ደዌ ተሻረ ጸና ጉልበቴ። ቆሜያለሁ ሁሉንም አልፌ በምልጃው ከሞት ተርፌ። ኃይል አደረገልኝ ገብረ መንፈስ ቅዱስ ረዳኝ። ገብረ መንፈስ ቅዱስ ረዳኝ። ማርያም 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 ዘምሩ። ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ቸርቹ ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 እጃችሁ ማርያም ማርያም እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም፣ እንወድሻለን፣ እንወድሻለን ማርያም።
እንዲህ ሞቅ ደመቅ ባለ ሁኔታ፣ ጸጋ እግዚአብሔር ባልተለየው ሁኔታ አምላካችንን እንድናመሰግን፣ ስሙን እንድንጠራ፣ ክብሩንም ከፍ ከፍ እንድናደርግ ምክንያት ለሆነችን እህታችን ዘማሪት ሰላማዊት ተክሉ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። በሉ እንጂ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜ በጤና ይጠብቅልን። ቀሪ በቤተ ክርስቲያን ያለ የአገልግሎት ዘመኗን ይባርክልን፣ ይቀድስልን። ረጅም ዕድሜ ከጤና ጋር ያድልልን። በደመቀ ሁኔታ አምላካችሁን አመስግኑ። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። በኃጢአት በበደል ሕጉን በመተላለፍ ባለፈው እድሜያችን ላይ ይችን ሰዓት ይችን ጊዜ ለንስሐ ሰጥቶ በቤቱ ሳይገባን ቃሉን እንሰማ ዘንድ በቃሉ እንጽናና ዘንድ እንዲሁም ደግሞ ከመንፈሳዊ ስብራታችን በቃሉ እንጠገን እንፈወስ ዘንድ በቤቱ ስላቆመን ክብር ምስጋና ለስሙ ይሁን። እዚህ የተገኘ ነው ከሌሎች ተለይተን ተመርጠን ሳይሆን በማን ቸርነት ነው? ቸር ስለሆነ ነው። አባታችን ክብር ለስሙ ይሁን። በድጋሚ አመስግኑት። ክብር ለስሙ ይሁን። በቀጥታ ወደ ትምህርተ ወንጌሉ ነው የምንሄደው። ከዛ በፊት በጌጠኛ ቤትህም ልማት ይሁን መዝሙር 122 ከቁጥር 7 እጣው የሚወጣበት ቀን መጋቢት 18 ቀን 2014 ዓመተ ምህረት ሆኗል። ያው እንግዲህ በተገቢው መንገድ ትኬቱ ተሸጦ ስላላለቀ ተራዝሟል። የካቲት 5 የነበረው ማለት ነው ለመጋቢት 18 ሆኗል። የትኬቱ ዋጋ 50 50 ብር ነው። ዝም ብሎ 50 ብር እንዲሁ አሁን ባለው ሁኔታ ብዙም ዋጋ እንደሌለው እንረዳለን። ግን ቤተክርስቲያን ዝም ብላችሁ 50 ብር ስጡኝ አላለችም። ሽልማት አዘጋጅታለች። አንደኛ ዕጣ 43 ኢንች flat screen ቴሌቪዥን፣ ሁለተኛ ዕጣ ላፕቶፕ ኮምፒውተር፣ ሶስተኛ ዕጣ ሞባይል፣ አራተኛ ዕጣዎች እያንዳንዳቸው 80 አሐዱ መጽሐፍ ቅዱስ፣ አምስተኛ ዕጣ እያንዳንዳቸው ደግሞ ሌሎች የቤተ ክርስቲያን ቅዱሳት መጽሐፍትን ያካተተ ነው። ስለዚህ ቢቻል ቢቻል አምስትም ስድስትም አራትም ሶስትም ቤተሰብ ያለው በቤተሰቡ ቁጥር ልክ ቢወስድና ቶሎ አልቆ ይህ የምታዩት ያማረ ቤተ መቅደስ እድሳቱን አጠናቆ ወደ ቀደመ መንበሩ የክብሩ መገለጫ ታቦቱ ገብቶ አረጋውያን ሳይሰነካከሉ ሳይወድቁ ሳይነሱ በስነ ስርዓት እየገቡ የሚቆርቡበት፣ ሕፃናትም ደግሞ እንዲሁ ያለ ግፊያ። ምክንያቱም ያኛው ሰንበቴ ቤቱ የሚመች አይደለም። በጣም ዳገት ነው፣ ተራራ ነው፣ በዛ ላይ እየጠበበ ነው። ሰዎች ቅዱስ ቁርባኑን ለመቀበል ሲወጡ ሲወርዱ እየወደቁ እየተጋፉ ስለሆነ ይህን ሁኔታ በአጭር ለማስቀረት ወይም ደግሞ ቶሎ ለመፈጸም የእናንተ ርብርብ ያስፈልጋልና እንድታስቡበት ለማሰብ ነው። እግዚአብሔር አምላክ ሁላችንንም ልባችንን እያነቃ እሱን ደስ የሚያሰኘውን እየተመለከትን እንድንኖር እንዲያግዘን መልካምና ቅዱስ ፈቃድ ይሁንልን። ቅድም በመግቢያ ለማስታወቅ እንደሞከርኩት እጅግ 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 የምንወዳቸውና የምናከብራቸው ወንድማችን መምህራችን ሊቀ ሊቃውንት ዮሴፍ ደምሴ አሁን ባለው ሁኔታ በኢትዮጵያ ሀገራችን እጅግ ጥቂት በጣት የሚቆጠሩ እግዚአብሔር አምላክ በጸጋው ከጎበኛቸው መምህራን መካከል አንዱና ዋነኛው ናቸው። እግዚአብሔር ወዶና ፈቅዶ በመካከላችን ተገኝተዋል። አምላካችን እግዚአብሔር ባለፉት ዘመናት በአበው ነቢያት፣ በሐዋርያት፣ በጻድቃን ሰማዕታት ላይ አድሮ ሕያው ቃሉን ሕዝቡን እንደመገበ፣ ሕዝቡን እንዳስተማረ፣ ሕዝቡን እንዳጽናናና እንደገሰጸ ሁሉ በዚች ምሽትም በመምህራችን ላይ አድሮ እግዚአብሔር አባታችንና አምላካችን እኛም ልጆቹን ይናገረናል፣ ያስተምረናል፣ ያጽናናናል፣ ይገስጸናል። እግዚአብሔር ይናገረናል፣ እኛም ልጆቹ እንሰማዋለን። ማን ይናገረናል? ተናገሩላችሁ። ማን ይናገረናል? ማን ያስተምረናል? ማንስ ይገስጸናል? ስለዚህ እኛ ልጆቹ ደግሞ የእግዚአብሔርን ድምፅ የምንሰማበት ሰዓት ስለሆነ እንቅስቃሴ እንዳይኖር በተቻለ መጠን በእግዚአብሔር ስም አሳስባለሁ።
ተረጋግተን የሚሰማኝ ቢኖር በእርጋታ ይቀመጣል ነው የሚለው ቃሉ። ምን የሚለኝ ቢኖር? ከቃሉ ጋር ናችሁ? ምን የሚለኝ ቢኖር? የሚሰማኝ። ማንን የሚሰማ? እግዚአብሔርን የሚሰማ፣ እግዚአብሔርን ለመስማት የፈቀደ የወደደ ቢኖር በእርጋታ ይቀመጣል። መንፈሱን አረጋግቶ ሕሊናውን አረጋግቶ ይቀመጣል። ለቃሉ ማደሪያ የሆነውን ልቡን እኔ ከፍትለታለሁ ይላል። ክብር ለስሙ ይሁን። ሊዲያ በመጀመሪያ ለቃሉ የተመቸ ሁኔታ ይዛ ተቀመጠች። እግዚአብሔር ልቧን ከፈተ። ቅዱስ ጳውሎስ ሲያስተምር በልቧ ቃሉ እንዲዘራ ሆነ። ይህን አይነት ሁኔታ ነው በወንጌል አገልግሎት ላይ የሚያስፈልገው። ሌላው የመጨረሻ ማስታወቂያ የሚሆነው ሐሙስ ሐሙስ በየሳምንቱ የምናካሂደው ጉባኤ ከነገ ፊታችን ሐሙስ ወይም ከዛኛው ሳምንት ጀምሮ ልዩ በሆነ ሁኔታ እንቅስቃሴ ጀምራል። ሊቀ ሊቃውንት ዮሴፍ ደምሴ ጋር ተነጋግረን ከዛሬ ወር ከ15 ቀን ወይ ከ2 ወር በፊት ነው እየተነጋገርነው። ተከታታይ ትምህርት ከዚህ በፊት እዚህ ቦታ ታስታውሳላችሁ ሁላችሁ፣ እንዲህ ሙሉ በሆነ ሁኔታ ደስ በሚል ሁኔታ ነበር ሐሙስ ሐሙስ ጉባኤ እንሰራ የነበረው። ልክ እንደዛ የዮሐንስ ወንጌልን እንጀምርና ተከታታይ አራቱን ወንጌላት ተከታታይ ከዚህ በፊት እንደጀመርነው ከዚህ በፊት እንደነበረው ወንጌለ ዮሐንስ ምዕራፍ 1 ጀምረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ከቤተ ክርስቲያናችን አስተምሮ አንጻር በመተንተን ከብሉያቱ ከሐዲሳቱ ከሊቃውንቱ በማጣቀስ ለዘመኑ ጥያቄ በቂ መልስ የሚሆነንን ትምህርት እናገኝ ዘንድ ስለዚህ ለዚህ ትምህርት ዝግጁዎች እንድንሆን ከሳምንት ከሐሙስ ጀምሮ ወይም ከዛኛው ሳምንት ጀምሮ ለዚህ ትምህርት ራሳችንን አዘጋጅተን እንድንመጣ ለማሳሰብ ነው። እስኪ ቃል የምትገቡ በእግዚአብሔር ፊት ትምህርቱ ይጀመር። ሊቀ ሊቃውንት ዮሴፍ ይምጡ እኛን ለማስተማር። ጦር ልበሱ አይደል ያለው? የእግዚአብሔር ጋሻ ጦር እለብሳለሁ። ሐሙስ ትምህርቱ ይጀመር አንቀርም የምትሉ እጃችሁን ከፍ። በእግዚአብሔር ፊት ነው ቃል የምትገቡት፣ ለእኔ አይደለም ቃል የምትገቡት ለእግዚአብሔር ነው። ከፍ አይታየኝም እጃችሁ፣ እስቲ ከፍ። ምን ነው ብዙ ሰው መምጣት አይፈልግም ወይንም ያፍራል፣ ይፈራል። በተደጋጋሚ ተናግሬያለሁ። ይሄ ቤት የማን ቤት ነው? ይሄ ቤት የማን ቤት ነው? የእናንተም ቤት ነው። የእግዚአብሔር ቤት ነው በእርግጥ ነገር ግን የሁላችንም ቤት ነው። ለዚህ ቤት ማንም የእንጀራ ልጅ የለም። ሁላችንም ለዚህ ቤት የበኩር ልጆች ነን። ክብር ለስሙ ይሁን። አመስግኑ እግዚአብሔርን። ያላዳላብን ያለየን፣ አንተ ታናሽ ነህ አንተ ታላቅ ነህ ሳይል ሁላችንም በፍቅር የሰበሰበን አምላክ የተመሰገነ ይሁን። በድጋሚ አመስግኑ። ክብር ለስሙ ይሁን። ስለዚህ አደራ አደራ ላለው ቢቻል ሳምንት እንጀምራለን። ሳምንት ካልሆነ በዛኛው ሳምንት ስለምንጀምር አንድም ሰው እንደማይቀር ተስፋ አደርጋለሁ። አደራ ጭምር ነው። ቃል የገባችሁት በእግዚአብሔር ፊት ነው፣ ለእኔ አይደለም። ለማን ነው ቃል የገባ ነው? ስለዚህ እንመጣለን። እኛም ጉባኤውን እያጠናከርን እንሄዳለን። እግዚአብሔር ሁላችንም በጤና ጠብቆ ለዛ ቀን እንዲያበቃን መልካምና ቅዱስ ፈቃድ ይሁንልን። በቀጥታ መድረኩን ለመምህራችን ሊቀ ሊቃውንት ዮሴፍና ለመንፈስ ቅዱስ ለቃለሁ። እግዚአብሔር ከሁላችን ጋር ይሁን።
ዝንቱ ቤተ መቅደስ ተሐንጸ በ46 ዓመት። በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን በቤቱ ሰብስቦ እንድንማር የፈቀደልን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። ዝንቱ ቤተ መቅደስ ዘተሐንጸ በ46 ዓመት። ይህ ቤተ መቅደስ በ46 ዓመት የተሰራ ነው። እስኪ በሉ ሁላችሁም ይህ በሉ እስኪ ቤተ መቅደስ በ46 ዓመት የተሰራ ነው። ምን ያለ ነው? እስኪ ምኑ ነው የተሰራው? ይህ ቤተ መቅደስ በ46 ዓመት የተሰራ ነው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የርዕሳችን ወይም የትምህርታችን መሪ ቃል የሚሆነው ርዕስ የሚሆነን ይሄ ኃይለ ቃል ነው። በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ ስታነቡ የምታገኙት ታሪክ ነው። እንግዲህ ዛሬ ያው በቤተ ክርስቲያናችን ቅዱስ ያሬድ በሰየመው መሰረት ምኩራብ ይባላል። ምን ይባላል? ምኩራብ ይባላል። ከዚህ ቀን ጀምሮ ይህ ሳምንት በአጠቃላይ ምን ይባላል? በማሕሌቱም ስለ ምኩራብ ነው ቤተክርስቲያን የምታውጀው፣ በቅዳሴውም እንደዚያው፣ በስብከቱም እንደዚያው ነው የምታውጀው ማለት ነው። ምኩራብ እንደው ቀጥታ ስንተረጉመው አዳራሽ ማለት ነው። እንደው ስንቀይረው ወደ አማርኛው ምኩራብ ማለት ምን ማለት ነው? አዳራሽ ማለት ነው። ቀጥታ ትርጉሙ ማለት ነው። ምስጢራዊ ትርጉሙ ደግሞ መቅደስ ማለት ነው። ቤተክርስቲያን ማለት ነው። ምስጢራት የሚረቀቁበት፣ ሕግጋት የሚተረጎሙበት፣ ሊቃውንት የሚፈላሰፉበት አደባባይ ቤተ ክርስቲያን መቅደስ የሚል ትርጉም ይሰጠዋል። የመጽሐፉ ትርጓሜ ማለት ነው። ስለዚህ ስለ ምኩራብ ስንናገር አሁን ቤተ ክርስቲያን የምትታሰብበት ጊዜ ማለት ነው። ስለ ቤተ ክርስቲያን የምንተርክበት ጊዜ ማለት ነው። ስለ ቤተ ክርስቲያን አብዝተን የምንተረጉምበት ጊዜ የሚለው ነው የሚያስረዳን ማለት። ቤተ ክርስቲያን በየጊዜው በየዘመኑ በተለያየ መንገድ እየተገለጠች ዓለም ጋር ኑራለች፣ በሰውም ሰው ጋር ማለት ነው። እንደው መቃቢስ ዘገዳመ ሆር የተባለው ሊቅ እንደገለጠው ቤተ ክርስቲያንና ሰው አብረው ተፈጠሩ፣ አብረው ገነት ገቡ፣ አብረው ወጡ፣ እስካሁን ድረስ አብረው ይኖራሉ ይላል ሊቁ ማለት ነው። ያ ማለት በመጽሐፍ እንደሚነግረን በመጽሐፈ ኩፋሌ ምዕራፍ 6 እንደተገለጠው፣ ሌሎቹም መጻሕፍት በየአባባላቸው እንደተረጎሙት፣ ሊቃውንት እንደተባበሩበት በደብረ ቅዱስ ሰው ተፈጠረ ወይም ምድረ ኤልዳ ወይም ቀራኒዮ ልንለው እንችላለን። ሞሪያ ተራራ፣ ራስ ቅል ማለት ይቻላል። ሲተረጎም ግን ተጠቅሎ ሰው የተፈጠረው ቀራኒዮ ነው ይላል ይሄ ሊቅ። የት ነው የተፈጠረው? ስለዚህ ቀራኒዮ ነው ይላል። እንደውም መካነ ተፈጥሮቱ ወመካነ መቃብሪሁ ለአዳም ወመካነ መስቀሉ ለክርስቶስ ይእቲኬ ቀራንዮ ነው። ሲተረጎም ምን አለ? ከአዳም የተፈጠረበት ቦታ፣ አዳም መልሶም ደግሞ ሲሞት የተቀበረበት ቦታ፣ በአንጻሩም ደግሞ የክርስቶስ መስቀል የተተከለበት ቦታ ማን ነው ቢባል ቀራንዮ ነው ይላል። ስለዚህ ቤተክርስቲያኗ በዚህ መንገድ ቀጥላለች። በአጭሩ ወደ ዋናው ታሪካችን ለመምጣት ምኩራብ የሚለውን ለማግኘት ምኩራብ ቤተ መቅደስ ከሆነ ሕግ የሚረቀቅበት፣ ምስጢር የሚተረጎምበት የቅድስና ፍልስፍና ቦታ ከሆነ ቤተ ክርስቲያን ብለን ከተረጎምነው ቤተ ክርስቲያን ከየት እስከ የት የሚለውን ማወቅ ግድ ስለሚል ማለት ነው። ውሃ ከጥሩ ነገር ከስሩ ነው ሊቃውንት ሲያስተምሩ። በጥቅስ ብቻ የምናልፈው ሳይሆን ምኩራብ ወይም ቤተ መቅደስ ጥርት ያለ ትርጉም ያለው በተለያየ ህብረ ምሳሌ ከሰው ተፈጥሮ ጋር የተያያዘች ናት ቤተ ክርስቲያኗ። በምድር ላይ በዚህ ጨለማ ዓለም ውስጥ በተለያየ የኃጢአት ክፋት ጨለማ ውስጥ የሚኖረውን ዓለም እያበራች በምድር ላይ ያለች ልዩ የሆነች መቅረዝ ናት ቤተክርስቲያን። ክብር ለቤተክርስቲያናችን ይሁንና። ስለዚህ ይህችን ቤተክርስቲያን ለመተርጎም እጅግ ርቆ መሄድ ያስፈልጋል። ከፍ ስንል ዓለመ መላእክትን ያሳየናል። ቤተክርስቲያን ዓለመ መላእክትን እናያታለን። ይህችን ቤተክርስቲያን ስናያት ለምን ኢዮር፣ ራማ፣ ኤረር፣ መቅደስ፣ ቅድስት፣ ቅኔ ማህሌት ናቸው። መላእክት ካህናት ናቸው። ሰማያውያን ካህናት ናቸው። ጠዋት ማታ ያለ እረፍት ያመሰግናሉ። ስጋ ያለበሱ አገልጋዮች ናቸው። እረፍት አያስፈልጋቸውም፣ የላቸውም። ልብስ አያስፈልጋቸውም። በብርሃን የተጎናጸፉ የብርሃን ልብስ የለበሱ ናቸው። ድካም የለባቸውም፣ አይደክሙም፣ አይበሉም፣ አይጠጡም። ምግባቸውም ልብሳቸውም ቅዱስ ቅዱስ የሚል የእግዚአብሔር ምስጋና ነው። ያን ዓለመ መላእክት ወክላ በምድር ላይ የምትኖር ቅድስት መቅደስ ቅኔ ማህሌት ተብላ ያለች ይቺ ቤተ ክርስቲያን የእግዚአብሔር መንግስት በምድር ላይ ማለት ነው፣ በሌላ አባባል ማለት ነው። እና ቤተ ክርስቲያን በቦታ አትወሰንም፣ በሀገር በሰፈር በቋንቋ በነገድ አትወሰንም። መልዕልተ ኩሉ ናት ቤተ ክርስቲያን፣ ከሁሉ በላይ ናት። ከቃሉ ጋር ናችሁ። ምንድን ናት? ከሁሉ በላይ ናት ቤተ ክርስቲያን። ማንም ተነስቶ በቦታ አይገድባትም ቤተ ክርስቲያን። በዚህ ምድር ላይ በፍጡራን ሕሊና የማትገደብ ሰማይና ምድርን አንድ አድርጋ የያዘች ሰማያዊት የሆነች በፍጡራን ቦታ የማትወሰን በቋንቋ በነገድ የማትወሰን ከሁሉ በላይ የሆነች የእግዚአብሔር መንግስት በምድር ላይ ማናት ቢባል ማናት? እሷ ማናት? ቤተክርስቲያን ናት። ቤተክርስቲያን ናት። ለዚህም ደግሞ መጽሐፍ ቅዱስ ምስክራችን ስንመለከተው ቤተክርስቲያን መጀመሪያ በዚህ ምድር ላይ በመስዋዕት ተገልጣለች። እንዳልኳችሁ አዳም ቀራንዮ ተፈጠረ፣ እዚያው ልጅነትን አገኘ። በ40 ቀኑ 40 ቀን ወንድ ልጅ የሚጠመቀው ያን ኩፋሌ 6 ላይ። በስድስተኛው ቀን ወአምጽአ እግዚአብሔር ዐቢየ ድቃሰ ላዕለ አዳም ወኖመ። ታላቅ እንቅልፍ በስድስተኛው ቀን አዳምን እግዚአብሔር አመጣና ከሱም ላይ አጥንት ወስዶ ሔዋንን አስገኘ። 80 ቀን ሔዋን በዚያው ምድር ተቀመጠች በቀራንዮ። በ80 ቀኗ ልጅነትን አገኘች። ሴት ልጅ የምትጠመቀው መሰረቱ ያ ነው ማለት ነው። ስለዚህ ቤተክርስቲያን የሰው ልጅ ተፈጥሯል። ቤተክርስቲያን የሰው ልጅ ይኖራል፣ ልጅነትን ያገኛል። ሲቀበርም ቤተክርስቲያን ይቀበራል። ለዚህ ምስክራችን አዳምና ሔዋን ናቸው ማለት ነው። ጥንተ ነገሩ ቤተክርስቲያን በዚህ መንገድ ትተረጎማለች አለ። አዳም የተፈጠረባት አዳም የተቀበረባት ቦታ ቀራንዮ ናት አለና ወመካነ መስቀሉ ለክርስቶስ፣ ክርስቶስም ደግሞ መስቀሉ የተተከለው በቀራንዮ ላይ ነው አለ። መስቀል ክርስቶስ ከመሰቀሉ በፊት ከአዳም አጽም ላይ ቀራንዮ አዳም የተቀበረበት ቦታ ላይ መስቀሉ ተተከለ ነው። መስቀሉ ከተተከለ በኋላ ክርስቶስ ተሰቀለ። አመ ተሰቅለ እግዚእነ ላዕለ ቀራንዮ፣ በመስቀል ላይ ክርስቶስ ተሰቅሎ ሳለ ወረደ ደሙ እምላዕለ መስቀል፣ ደሙ ከመስቀሉ ላይ ወረደ። ወቦአ ውስተ ምድር፣ ወደ ምድርም ገባ። ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሱ ወሥጋሁ ይላል ሊቁ። የአዳምን ነፍስና ስጋ ይቀድሰው ዘንድ ከመስቀል የወረደው ደም መቃብሩን ሰንጥቆት ወደ ምድር ገባ ይላል። ክብር ለመድኃኒዓለም ይሁንና። ስለዚህ ቤተ ክርስቲያን በደሙ ተቀደሰች ስንል የት? ቀራንዮ። በደሙ መሰረታት ስንል የት? ቀራንዮ። መስቀል ላይ የወረደው ደም ሰነጠቀውና ገባ። ዛሬ መስቀል ቤተ ክርስቲያን ስዕል ሲሳል አዳም አጽም ላይ መስቀል ተተክሎ እናያለን። መስቀሉ ስር የአዳም አጽም አለ። ለምን ቢባል እዚያ ላይ ነው የተተከለው ማለት ነው። ማእከለ ምድር፣ አሁን ማእከለ ምድርን የተራቀቁት ሊቃውንት ሌላ ትርጉም ይሰጡታል። ይሄ የተለመደው አንድምታውም ይሄ ከግዕዝ ወደ አማርኛ ስንቀይረው በማእከለ ምድር መድኃኒትን በምድር መካከል ያደርጋል የሚለውን ይሄ ኢየሩሳሌም የዓለም ሁሉ እምብርት ናት በሚል እሳቤ ነው ዓለም የሚያስበው ማለት ነው። ደግሞ ከዚያ ራቅ ያሉት ደግሞ የብሉይ ኪዳን ሊቃውንት የሚራቀቁ ሊቃውንት ማእከልነቷ ለምድር ወገብ ሳይሆን አሉ ሊቃውንት ለድነተ ዓለም ነው ማእከልነቷ። ለምን ቢባል በአንድ ኮረብታ ቀራንዮ ላይ አንድ ኮረብታ ተራራ ላይ ተሰቅሎ ዓለምን ሁሉ ማዳኑ ነው። አያችሁ፣ በአንድ ተራራ ላይ ነው የተሰቀለው፣ የዳነው ግን ዓለም ሁሉ ነው። ከቃሉ ጋር ናቸው። የት ነው የተሰቀለው? አንዲት ተራራ መካከለኛው ምስራቅ እስራኤል በምትባል ምድር ውስጥ አንዲት ተራራ ኮረብታ ላይ ነው ጌታችን የተሰቀለው። ነገር ግን የዳነው እዚያ ኮረብታ ያለው ወይም እስራኤል ያለው ወይም አውሮፓ አሜሪካ አይደለም። ዓለም ሁሉ ሰማይና ምድር ተገናኝተዋል። ክብር ለስሙ ይሁንና እንደው በደሙ ታጠበች ቤተክርስቲያን፣ በደሙ ተመሰረተች ሲባል የት መልስ ያስፈልጋል። የት ነው የተመሰረተችው? እንዴት ተመሰረተች? መስቀል ላይ የወረደው ሰንጥቆ ገባ ነው። የት? ቀራንዮ። ቀራንዮ ቤተክርስቲያን ናት። በአዲስ ኪዳን በክርስቶስ ደም ተቀደሰች። ቀድሞም ሰው ተፈጥሮባት ልጅነት አግኝቶባት ነበር ማለት ነው።
ያቺ ቤተክርስቲያን እንዳልኳችሁ ገነት ሲገባ አዳም አብራ ገባች። መካነ ጸሎት ነበራቸው በገነት። ከ7 ዓመት ከ3 ወር ከ17 ቀን በኋላ ከአዳም ከገነት ሲባረር ወደዚህ ምድር ሲወጣ አብራ ቤተክርስቲያን መጣች። ሰውና ቤተክርስቲያን ተለያይተው አያውቁም። ቅደም ተከተል የላቸውም። አብረው የተገኙ አብረው የሚኖሩ ናቸው። እስከ ሕልፈተ ዓለም ማለት ነው ይኖራሉ። ይሄ የዚህ ዓለም ስርዓት አልፎ በዚያኛው ዓለም ስርዓት ደግሞ አብረው ይኖራሉ ማለት ነው። በዚያኛው እንደገና ደግሞ ማለት ነው መጻሕፍት እንደሚናገሩት ሊቃውንት እንደሚተረጉሙት ማለት ነው። ስለዚህ በዚህ መንገድ ቤተክርስቲያን በዚያ መጣችን። አዳም ወደዚህ ዓለም ሲመጣ አሁን አዳም ቤተክርስቲያንን መግለጫ ቋንቋ ሲያጣ በምን ገለጣት? በመስዋዕት ማለት ነው። ቤተክርስቲያናችን በነገራችን ላይ በዕጣን ትገለጣለች፣ በመስዋዕት ትገለጣለች፣ በጸሎት ትገለጣለች። የትኛውም ቦታ በአሕዛብ ምድር ውስጥ ሆነው የሰው ልጆች ቤተክርስቲያን አግኝተው በማያመልኩበት ምድር ውስጥ ሆነው በልባቸው ጸሎት ሲያደርጉ ቤተክርስቲያን አለች ማለት ነው። በእነኛ ልብ ተሰርታለች። በቦታ አትወሰንም ያልኳችሁ ለዚህ ነው። ሳውዲ አረቢያ ውስጥ ቤተክርስቲያን አለች። ህንፃ ጠብቁ። ህንፃ ላይሰራ ይችላል። እዚያ ሰው ቤት የምትሰራው ግን ክርስቲያን ግን መስቀሏን አንግባ በራሷ ላይ ቤተክርስቲያን በዚያ ምድር ላይ ሰርታለች። ክብር ለክርስቲያኖች ይሁን። በእውነት ደስ ይላል። አዎ ሰርተዋል። ቤተክርስቲያን አለች። ልጆቿ ባሉባት ሁሉ በታችም መትሕተ ምድር ወደ ላይም ደግሞ መልዕልተ ጠፈር በየትኛውም ቦታ ላይ ሁሉ እግዚአብሔርን የሚያምኑ ሁሉ ቤተክርስቲያን ናቸው። ምእመናን ቤተክርስቲያን ናቸው አለ። በቦታ አትወሰንም ያልኳችሁ ለዚህ ነው። በሰፈር አትወሰንም በጎሳ አትወሰንም ያልኳችሁ ለዚህ ነው። በቋንቋ አትወሰንም ያልኳችሁ ለዚህ ነው። በሁሉ በላይ ናት ቤተክርስቲያኗ ማለት ነው። አጀንዳዋ ሰማያዊ ነው። በምድርም በሰማይ ትኖራለች። በፍጡራን ሕሊና የማትወሰን ሕያዊት የእግዚአብሔር ቤተ መንግስት ናት ቤተክርስቲያኗ ማለት ነው። ስለዚህ አዳም ከገነት ሲባረር አለቀሰ። ሲያለቅስ ደግሞ ቤተክርስቲያንን በምን ገለጣት ብያቸዋለሁ? በመስዋዕት። ደሙን በስለት ድንጋይ እግሩን ቆረጠና ደሙን እያፈሰሰ ይቅር በለኝ ብሎ አለቀሰ አዳም። ሲያለቅስ እግዚአብሔር ምን አለው? በአንተ ደም አይደለም ዓለም የሚድነው በእኔ ደም ነው አለው። የእኔ ደም ደግሞ ከአንተ የልጅ ልጅ የሚገኝ ነው። ከልጅ ልጅ ተወልጄ እየዳኩ አድጌ በቀራንዮ ተሰቅዬ ደሜን አፍስሼ አድንሃለሁ የሚለው ቃል ተገባ። 100 ዓመት አልቅሰው ነው ግን ይህን ቃል ያገኙት። ዝም ብሎ ምሕረት አይገኝም፣ ለቅሶ ያስፈልገዋል። ከቃሉ ጋር ናችሁ? አዎ፣ ዝም ብለን በመመላለስም ዝም ብለን ሃይማኖተኛ ነኝ በማለት በወሬ ብቻ የሚመጣ ድነትና ይቅርታ የለም። ወደ እግዚአብሔር ማልቀስ፣ በደለኛ ነኝ በድያለሁ ይቅር በለኝ ብሎ ማልቀስ ያስፈልጋል። ስናለቅስ አሁን ቤተክርስቲያን ስንመጣ እኛ አጀንዳችን ብዙ ነው። የምናለቅስበት አጀንዳው መብዛቱ፣ የሚበላው ያጣ ስለሚበላ፣ የሚለብሰው ያጣ ስለሚለበስ፣ ትምህርት እምቢ ያለው ስለ ትምህርት፣ ስራ ያጣው ስለ ስራ፣ አጀንዳችን ብዙ ነው። ምእመናን ግን እንደ ሃይማኖት እንደ ቤተክርስቲያን ከሆነ ስናለቅስ ማልቀስ ያለብን ስለ ኃጢአታችን ብቻ ነው። ቤተ መቅደስ ለዚህ ብቻ እናልቅስ፣ ሌላው የማይጨመራል ተብሏል እኮ። እኛ ስላለን ነው እንዴ በልተን የምናድረው? እስኪ ንገሩኝ። ነው? በእኛ ፈቃድ ነው የለበስነው? በእኛ ፈቃድ ነው? ከቤት ተነስተን እዚህ የመጣነው በማን ፈቃድ ነው? አሁን ተነስተን ቤታችን እንደምንሄድ እርግጠኛ አንጠራጠርም፣ እርግጠኞች ነን። በማን? በእግዚአብሔር። አያችሁ፣ ይህን ሁሉ ነገር ይሰጣችኋል ነው። መንግስቱንና ጽድቁን አስቀድማችሁ ፈልጉ አለ ወንጌል ማቴዎስ 6 መጨረሻ ቁጥር ላይ። ሌላው ሁሉ ምን ይላችኋል? ይጨመርላችኋል፣ ይሰጣል የተባለው። ስለዚህ አዳም ይላል ዮሐንስ አፈወርቅ ሊቁ፣ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። በመቅድመ ወንጌል ሊቃውንት ጠቅሰውታል። ትርጓሜው ላይ ግን ምንጩ አፈወርቅ ነው። ዮሐንስ አፈወርቅ ምን አለ ሊቁ? አዳም 100 ዓመት አዳምና ሔዋን በዚህ ዓለም አልቅሰዋል፣ ይቅርታን ለማግኘት ከእግዚአብሔር ማለት ነው። ወነበሩ አዳም ወሔዋን 100 ዓመተ በዐቢይ ሐዘን ወላህ ውስተ ዝንቱ ዓለም ይላል ቀለሜንጦስ ሊቁ። 100 ዓመት ይቅርታን ለማግኘት ወደ ገነት እመልሳችኋለሁ፣ ከልጅ ልጅህ እወለዳለሁ፣ አድንሃለሁ፣ እሰቀላለሁ፣ እገረፋለሁ፣ ደሜ ይፈሳል፣ ዓለም ይቀደሳል የሚለውን ይህን ድምፅ ለመስማት 100 ዓመት አልቅሰዋል አዳምና ሔዋን አባትና እናታችን። ይህንን ሰምቶ ነው እግዚአብሔር የምሕረት ድምፁን ያሰማቸው ማለት ነው። 5500 ዘመን በእኛ በሰዎች አቆጣጠር፣ በእግዚአብሔር አቆጣጠር 5 ቀን ከእኩል ትድናለህ ነው። ስለዚህ በዚህ መሰረት አዳም መስዋዕት ማቅረቡ ግን ማንን ያሳያል? ቤተ ክርስቲያን። ከቃሉ ጋር ናችሁ? ማንን ያሳያል? ቤተ ክርስቲያን። ከአዳም በኋላ አቤልና ቃየል መስዋዕት አቅርበዋል። መስዋዕቱ ማንን ያሳያል? ማንን ያሳያል? ቤተ ክርስቲያን። ከሰዎች አልተለየችም ብላችሁ የተለየ ህንፃ አልነበረም። ታዲያ ቤተ ክርስቲያን የሚገልጽ ህንፃ አዳም አልሰራም።
እንዲሁም ደግሞ አቤልና ቃየል ቤተ መቅደስ ሂደው አቀረቡ አይልም፣ መስዋዕት አቀረቡ ነው የሚለው መጽሐፍ ቅዱስ ምዕራፍ 4 ዘፍጥረት ላይ። ስለዚህ መስዋዕቱ ቤተክርስቲያን የሚገልጽ ያቺ ቤተክርስቲያን ናት መስዋዕቱ ማለት ነው። በእምነት የሚሰዉት የሚያቀርቡን ነገር ሁሉ ቀጠለ እስከ 10ኛው ትውልድ እስከ ኖህ ቀጠለና የሚገርመው ቤተክርስቲያን በጎጥ፣ በሰፈር፣ በቋንቋ፣ በነገድ፣ በምንም ነገር በፍጡራን ሕሊና አትወሰንም ያልኳቸው በ10ኛው ትውልድ በኖህ ጊዜ ፍልውሃ ከሰማይ ዘነበ፣ ውቅያኖሶች ሁሉ ወደ ፍልውሃ ተቀየሩ። በምድር በሰማይ የሚታየው ፍልውሃ ነበር በሰዎች ኃጢአት ምክንያት። በምድር ላይ ፍልውሃ ሲሞላ ፍጡራን በምድር ላይ ሲወገዱ ያኔ ማረፊያ አጥታ ቤተክርስቲያኗ ጠፋች እንዳይባል መርከብ ሆና ደግሞ በአየር ላይ ተንሳፋ ልጆቿን ያዘች ቤተክርስቲያን። ክብር ለቤተክርስቲያናችን ይሁንና። አያችሁ፣ ፍልውሃ የማይገድባት ቤተክርስቲያን ናት። ቤተክርስቲያን ስንል ያን ማየት ያስፈልጋል። ቀጠለች። 150 ቀን ነው ፍልውሃ በምድር ላይ ሞልቶ ቤተ መቅደስም ፍጡራን መቀመጫ ያልነበራቸው፣ በአየር ላይ ግን መርከብ ሆና ልጆቿን ይዛ ሃይማኖት ቤተክርስቲያን ቀጠለች ማለት ነው። 150 ቀን በኋላ በምድር ላይ ፍልውሃው ሲጎል ወደ ምድር ሲመጣ ደግሞ መጣች ቤተክርስቲያኗ። የሴም ድንኳን ሆነች፣ ኖህ ሲያልፍ የአብርሃም ድንኳን ሆነች። አብርሃም ሲጠራ ከሶሪያ ሃይማኖት በእግሩ ቆሞ ሄደው በአብርሃም ነውና አብርሃም ጋር ሰውና እግዚአብሔር የተገናኘው አብርሃም ነው። እና ብሎ ጠራው። ወዴት ነው የምወጣው አላለም፣ ወጣ። ወዴት ነው የሚሄደው አላለም፣ መንገድ ያሳየኝ አላለውም፣ ተከተለኝ አለው፣ ተከተለ። ይሄ እምነቱ ጽድቅ ሆኖ ተቆጠረለት ይላል ሐዋርያው ዕብራውያን 11 ላይ ስናነብ ማለት ነው። አንቀጸ ሃይማኖት የሚባለው የሐዲስ ኪዳን መጽሐፍ። ስለዚህ በዚህ መሰረት ቤተክርስቲያን ቀጠለችና ወደ ተራራ ተቀየረች። ከድንኳን ደግሞ ወደ ተራራ፣ ወደ ምን ተቀየረች? አያችሁ፣ ወደ ተራራ ተቀየረች። ከመስዋዕት ወደ ድንኳን፣ ከድንኳን ወደ ተራራ እያለች መጣችና ቤተክርስቲያኗ 3300 ዘመን ሲጠናቀቅ ከአዳም እስከ ሙሴ ያለው 3300 ዘመን ነው በብሉይ ኪዳን ቀመር መሰረት። 3300 ዘመን ሲጠናቀቅ ደግሞ ሙሴ የሚባል መልካም ሰውን እግዚአብሔር በግብፅ ሀገር በስደት ሀገር ፈጠረ። ከዚያም ከወደቀበት ቄጠማ ስር አውጥቶ ቤተ መንግስት፣ አሕዛብ ቤተ መንግስት አስገባው። 40 ዓመት በአሕዛብ ቤት አሳደገና ከ40 ዓመት በኋላ ከአሕዛብ ለይቶ ወደ በረሃ ጠራው እግዚአብሔር። ኮሬብ ተራራ ላይ ተገናኙ ሙሴና እግዚአብሔር። ኮሬብ ተራራ ላይ ተገናኙ። አሁን እዚህ ላይ ኮሬብ ተራራ ማን ሆነች? ቤተክርስቲያን ወደ ተራራ አሁን በተራራነት ቀጠለች ማለት ነው። ከዚህ በኋላ ግን በምድር ላይ ማለት ነው በዚህ መንገድ መቀጠል ስለሌለባት ቤተክርስቲያን 600,000 ሕዝብ እስራኤል ከግብፅ ሀገር ሙሴ ባደራ ተረክቦ ባህር ሰንጥቆ ከሰማይ መና አውርዶ ጥንቻ ላይ ውሃ አፍልቆ ሰባት ደመና እየጋረደ 40 ዘመን እንዲመራ እግዚአብሔር ሾመው ሙሴ በሕዝቡ ላይ። ሲሾም ግን የሚያስፈልጋቸው ነገር ስላለ እግዚአብሔር ያን ነገር ለሙሴ ሊሰጠው አሰበ። የምናስበውን ሁሉ እግዚአብሔር ያሟላል። እንደው በእውነት አሁን እኛ የምናስበው ትንሽ ነገር ነው። እንደው መልካም ከሆነና ተሳስበን በፍቅር የምንኖር ራሳችንን በማስገዛት የምንጾም የምንጸልይ ከሆነ እኮ እኛ ካሰብነው በላይ ለእኛ እግዚአብሔር ያደርጋል። አያደርግም? ያደርጋል። እኛ አሁን በእኛ አእምሮ የምትታሰበው ትንሽ ነገር ነው። ቅድም እንዳልኳችሁ ቁሳቁስ ነገር፣ ሌላም ሌላም ነገር ልናስብ እንችላል። እግዚአብሔር የበለጠውን ማድረግ ይችላል። እንደው አሁን እኛ ሁልጊዜ የሚገርመኝ ነገር ሊቁም እንደተናገረ ዮሐንስ አፈወርቅ ይህ ሰማይና ምድርን አስታርቆ በየዓመቱ ክረምትና በጋን እያፈራረቀ መዓልትና ሌሊትን እያፈራረቀ መመገቡ አይደንቀኝም ይላል ሊቁ። አያችሁ፣ እግዚአብሔር ይህን ማድረጉ አይደንቀኝም አለ። ይህንንም አለ ለሚያምነውም ለማያምነውም ለሕዝቡም ለአሕዛቡ ያደርገዋል አለ። አያችሁ፣ አይደንቀኝም ይሄ አለ። ዝናብ አዝንቦ መገበን የሚለው አይደንቀኝም አለ። ምክንያቱም ለአሕዛብም ያዘንባል አለ። እኔ እግዚአብሔር አለ ብዬ የማመልከው ለእኔ ብቻ ሳይሆን አለ የለም ለሚለውም እኩል እኔ ጋር ያዘንባል አለ። በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ እንደተገለጠው ያሰርቅ እግዚአብሔር ፀሐየ ላዕለ ኄራን ወላዕለ እኩያን፣ በክፉዎችና በመልካሞች ላይ እግዚአብሔር ፀሐይን እኩል ያወጣል አለ። ወያዘንም ዝናመ በሪና ለኩሉ፣ ስጋ ለለበሰው ሁሉ ደግሞ አስተካክሎ ለሁሉም ዝናብ ያዘንባል አለ። ይሄ አይደንቀኝም አለ። ይህንንም አለ ሁሉም ያደርገዋል። እኔስ የሚደንቀኝ በመስቀል ላይ ራሱን ሰቅሎ ብላኝ ጠጣኝ ብሎ ራሱን መስጠቱ ነው አለ። አያችሁ፣ ክብር ለመድኃኒዓለም ይሁንና ይሄ ይደንቀኛል አለ። ይሄ ነው እንጂ የሚደንቀኝ አለ። እኔን ብላኝ ጠጣኝ ብሎ ሰጠኝ አለ። ራሱን ማዕድ አድርጎ አለ። በመስቀል መሶብነት በቀራንዮ ማዕድነት ይላል። ራሱን ሰጠኝ አለ። ይሄ ነው የሚደንቀኝ አለ። ከአእምሮ በላይ የሆነ ይሄ ነው አለ እንጂ ያማ በተፈጥሮ የሚሰጠንማ ብዙ ነገር አለ፣ ስፍር ቁጥር የለውም አለ። ለዚህ ግን ወደር አጣሁለት ይላል። አያችሁ፣ ራስን መስጠት የፍቅር ጥግ ተገለጠ። ለዚህ ወደር የለውም አለ፣ ቋንቋ የለውም አለ። የዚህ መገለጫ አለ።
የምገልጽበት ምንም የለኝም አለ። ስለዚህ በዚህ መንገድ ሙሴ ተራራው ኮሬብ ተራራ ሰባት የእሳት መጋረጃ ተጋርዶበት ነበረ ቤተ መቅደሱ። የሚያስፈራ የሚያስጨንቅ ነበር ለሚያዩ። በኦሪት ዘጸአት ምዕራፍ 19 ቁጥር 3 ጀምሮ ስታነብ የሚያስጨንቅ ሰባት የእሳት መጋረጃ ነበረ። እንደ ወፈራ ቀሪ ቦታ ተራራዋን ሙሴ እያያት ፈራ መቅረብ። እንዴት ብሎ ይቅረብ? ተጨነቀ። ለምን? ጊሜ ጭጋግ አለ፣ ጨለማ አለ፣ እሳት አለ። ይህ ሁሉ ተዋህዶ በተራራው ላይ ይታያል። ከዚያም አልፎ ደግሞ ሰባት የእሳት መጋረጃ አለ፣ ያስጨንቃል ሲያዩት። ሙሴ መቅረብ ወደ ተራራው ፈራ። እግዚአብሔርም ሂድና ግባ፣ ወደ ተራራው ውጣ፣ እኔ አምላክ አለው፣ እሳቱንም አንተንም የፈጠርኩ እኔ አለው፣ እሳት በአንተ ላይ ስልጣን የለውም፣ እኔ አዝዣለሁ አለ እግዚአብሔር። እግዚአብሔር ዙሪያውን የከበበንን መከራ አምላካችን እርሱ ያስወግድልን። በእውነት እንደዚህ የሚያስጨንቀን ብዙ ነገር አለ። በእውነት ጦርነቱ ያስጨንቃል፣ ራቡ ያስጨንቃል፣ ስደቱ ያስጨንቃል፣ ያለመግባባቱ፣ ጎጠኝነቱ፣ ይሄ በየሸለቆው ተወትፎ መባላቱ፣ በቋንቋ በነገድ ይሄ ዝም ብሎ ለሃይማኖት መስፈርት በማይሆን ነገር እየተባላን ያለ ነው። ብዙ ሰዓት አለብን በውስጣችን። እግዚአብሔር ያስወግድልን ይሄ። ስለዚህ ቅረብ አለው። እሳቱንም የፈጠርኩ አንተንም የፈጠርኩ እኔ፣ በአንተ ላይ ስልጣን የለውም። ሰባቱም እሳት መጋረጃ ነው። ስድስቱን ግባ፣ ሰባተኛው የኔ ነው አለ እግዚአብሔር። ተፈቀደለት። ስድስቱን ገብቶ ከዚህም በኋላ ቤተ ክርስቲያን በተራራ አትቆይም እዚህ በኋላ አለው። 600,000 ሕዝብ እየመራህ ነውና የቤተ ክርስቲያኗን ጉዳይ ልንገርህ አለው። ከዛሬ ጀምሮ አሳይሃለሁ አለው። ሶስት ነገር ሰጠው። አንደኛ ጽላትን ሰጠው። ከቃሉ ጋር ናቸው። ከዚያ በፊት የነበሩ የሰው ልጆች ጽላታቸው ምን መሰላችሁ? የአዳም አጽም ነው ይላሉ ሊቃውንት። አያችሁ፣ እስከ መልከ ጼዴቅና እስከ አብርሃም ድረስ የአዳምን አጽም እንደ ጽላት አድርገው መስዋዕት የሚያቀርቡት ከእግዚአብሔር ጋር የሚታረቁት በአባታቸው አጥንት ላይ ነበረ። አልተቀበረም አዳም እስከ መልከ ጼዴቅ። መልከ ጼዴቅ እና አብርሃም ላይ ሲደርስ ግን ከነኖህ በኋላ መርከብ ላይ ኖህ ሲወጣ መቅደስ ናትና መርከቧ የአዳምን አጽም ይዞት ወጣ ነው የሚለው። እንደ ጽላት አድርጎ መሀል ላይ አስቀምጦ እሱ እንደ ካህን ሆኖ መስዋዕት ያቀርብ ነበር ነው የሚለው። ከተራራ ከመርከቡ ሲወርድ ወደ ምድር ደግሞ አብሮ ወረደ ነው የሚለው። መስዋዕት እየቀረበ እስከ መልከ ጼዴቅ። ወይቤሎ እግዚአብሔር ለመልከ ጼዴቅ ካህን ሰድ ዘንተ አጽመ አዳም ወቅብሮ ውስተ ቀራንዮ። በመጻሕፍተ ሊቃውንት ጎርጎርዮስ ዘኑሲስ የተባለው ሊቅ ነው የሚለው። እና አዳም ከዚያ በኋላ መልከ ጼዴቅን ጠራውና ሂድና ቀራንዮ ቅበረው የአዳምን አጽም፣ ከዚህ በኋላ በዚህ የምመለክ አምላክ አይደለሁም፣ ቅበሩት፣ እረፍት ስጡት ብሎ ቀራንዮ ተቀበረ ይላል የአዳም አጽም። በሙሴ ግን ሶስት ነገር ተሰጠው። ለዓለም ያልተሰጠ የማናውቀው ልዩ የሆነ ሀብትና ጸጋ ሶስት ነገር። አንደኛው ጽላት ነው፣ የምመለክበት ለዘላለም የምኖርበት የአምልኮቴ መገለጫ ብሎ ጽላትን ሰጠው በእሳት መጋረጃ ውስጥ። ሁለተኛው ሕግ ነው፣ አድርግ አታድርግ የሚል ዓለም የሚተዳደርበት ለ600,000 ሕዝብ ስትመራ የሚነበብ የሚተረጎም ሕግ ያስፈልጋል ብሎ። በሶስተኛ ደረጃ ጽላቱ የሚቀመጥበት ሕጉ የሚተረጎምበት ምዕመናን አምልኮ የሚፈጸሙበት ሰውና እግዚአብሔር የሚገናኘው በተራራ ላይ አይሆንም አለው። አርአዮ እግዚአብሔር ለሙሴ ዘከመ ይገብር ግብራ ለደብተራ ወይቤሎ ግበራ ነው። እንደዚህ አድርገህ ስራ ብሎ ቅድስት መቅደስ ቅኔ ማሕሌት ያላት የብርሃን ድንኳን እግዚአብሔር ለሙሴ አሳየው። ድንኳኗ ተሰራች። አያችሁ፣ ቤተክርስቲያኗ ወደ ምን መጣች? የላችሁም እንዴ? ከተራራ ወደ ምን መጣች? ወደ ድንኳን መጣች። የብርሃን ድንኳን። ይቺ ድንኳን ባጭሩ ስናስቀምጠው ዝርዝሩን ለማቅረብ ጊዜ ስለሌለ ይቺ ድንኳን ስንት ዓመት ሰውና እግዚአብሔር ተገናኘባት መሰላችሁ? ቤተ ክርስቲያኗ ድንኳኗ ሆነችና መስዋዕት እየቀረበ ሕጉ እየተነበበ እየተተረጎመ ስርየተ ኃጢአት ሰዎች እያገኙ ሊቀ ካህናቱ መስዋዕት እየሰዋ ሰውና እግዚአብሔር እየተገናኘ 480 ዘመን በድንኳን እግዚአብሔርና ሰው ተገናኝቷል። ስንት ዘመን? ያ ማለት ከምን እስከ ምን መሰላችሁ? ዘመነ መሳፍንት በሙሴ ተጀምሯል። በሶስተኛው ዘመነ ነገስት ሰሎሞን ድረስ ማለት ነው። አያችሁ፣ ዳዊት በአንድ ወቅት ያው ከሙሴ እስከ ሰሎሞን ማለት ነው 480 ዘመን ሲቆጠር የብሉይ ኪዳን ቀመሩ ማለት ዘመነ መሳፍንት አልፎ ዘመነ ነገስትን ሶስተኛው መንግስት ሰሎሞን ላይ ሳኦል ነገሰ፣ ዳዊት ነገሰ። ዳዊት ቤተ መቅደስ ልስራ ብሎ አሰበ። የሰራህ መጀመሪያ ራስህን ስራ አለ እግዚአብሔር። በጊዜው ኦርዮን አስገድሎ ነበረ፣ ኃጢአት ሰርቶ በድሎ ነበረና ዳዊት አንተ ራስህን አንጽ፣ ለጊዜው ቤተ መቅደስ አሰራም፣ አንተ ሳትሆን ቤት የሚሰራው ከአንተ የሚወለደው ሰሎሞን ነው አለ እግዚአብሔር። ለማን ፈቅጃለሁ አለ? ለሰሎሞን።
አንተ ራስህን ስራ። ዋናው የመጀመሪያው መቅደስ አንተ ነህ ለእኔ። በአንተ ላይ እንዳላድር ኦርዮን አስገድልሃል፣ በድልሃል። የበደልከውን በደል ይቅርታ ጠይቀኝ፣ ራስህን ስራ አለው። አንተ ራስህን ስራ አለው። እሺ አለ። ራሱን መስራት ጀመረ ዳዊት። አለቀሰ። ጉድጓድ ቆፍሮ እስከ አንገቱ ድረስ ውሃ ሞልቶ ማልቀስ ጀመረ ዳዊት። ከዙፋኑ ወርዶ ንጉሱ፣ አገር መሪው ማለት ነው። ይቅርታ ሲጠይቅ እግዚአብሔርም ይቅርታውን ተቀበለው። የሁላችን ይቅርታ ይጠበቅ፣ እግዚአብሔር ይቀበልልን። በእውነት አዎ፣ ከልባችን ስኖ ይቀበላል። እንደው አድኅነኒ እግዚኦ እስመ በጽሐኒ ማይ እስከ ነፍስየ ይላል ዳዊት። ስለዚህ የተነገረው አንቀጽ ነው ይሄ እና አቤቱ እስከ አንገቴ ድረስ ውሃ ሞልቶብኛልና አድነኝ ይቅር በለኛል። አያችሁ፣ ስለ ኃጢአቱ ማለት ነው። ትክክል ነህ፣ መቅደስህን ለመስራት የበቃው አይደለሁም፣ ስህተተኛ ነኝ። ራሴን የመጀመሪያው መቅደስ እኔ መሆኑ ስቻለሁ። ዋናው መቅደስ ራሴን ሳልሰራ ሌላ መቅደስ እንዴት እሰራልሃለሁ አለ። እግዚአብሔርም ንስሐውን ተቀበለለት ነው። ሰሎሞን ሰራ። ሰሎሞን ላይ በአንደኛ ዜና መዋዕል ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 ሶስቱን ምዕራፍ ስታነቡት ቤተ መቅደሱ 480 ዘመን በኋላ ድንኳኗ ቀረችና መቅደስ ተሰርቶ በልዩ ክብርና ድምቀት ወደ ቤተ መቅደስ ገባች። የቃል ኪዳኑ ታቦት ወደዚያ ገባ። እዚያ በኋላ ስርዓቱ ሁሉ ወደ መቅደስ ተቀየረ፣ ወደ ህንፃ ቤተ መቅደስ። ያ ህንፃ ቤተ መቅደስ የተሰራው 7 ዓመት ነው ሰሎሞን የሰራው። የራሱን ቤት 13 ዓመት ይላል። ቤተ መቅደሱ ደግሞ 7 ዓመት፣ ስንት ዓመት ይሆናል? 20 ዓመት ማለት ነው ሰራ ሰሎሞን። ከሰራ በኋላ በልዩ ክብር ማለት ነው የቃል ኪዳኑን ታቦት ወደ ቤተ መቅደሱ አስገባ። ንዋየ ቅድሳቱ ገባ። ከአባቱ ከዳዊት የተረከበውን ማንኛውም ወርቅና ብር ለቤተ መቅደሱ ስራ አደረገ ሰሎሞን በልዩ አክብሮ ቤተ መቅደስ ሰራ። ያ ቤተ መቅደስ እየተገለገለ በነበረበት ሰዓት ከ400 ዓመት በኋላ ፋርስ ባቢሎን አሕዛብ መጡና ቤተ መቅደሱን አፈረሱት፣ መጻሕፍቶችን አቃጠሏቸው። ነዋየ ቅድሳቱ ተዘርፎ ከህዝቡ ጋር ተማርኮ ፋርስ ባቢሎን ወረደ። 70 ዘመን። ከቃሉ ጋር ናችሁ። ስንት ዘመን? 70 ዘመን በኤርሚያስ ዘመን ማለት ነው። የሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ፣ ተረፈ ባሮክ የሚባለውን የብሉይ ኪዳኑን መጽሐፍ ዜና መዋዕል ማንበብ በቂ ነው ለዚህ ነገር። 70 ዓመቱ ላይ ሰቆቃወ ኤርሚያስ ማለት ለቅሶ ማለት ነው። የኤርሚያስ ሙሾ ለቅሶ፣ ያለቀሰው ለቅሶ ማለት ነው። አቤቱ የሆነብንን አስብ። ቤቶቻችን ለእንግዶች ሆነዋል። የራሳችን እንጀራ በራሳችን ብር ገዝተን በልተናል። የራሳችን ውሃ በራሳችን ገንዘብ ገዝተን ጠጥተናል። በጣም ያማል። ታሪኩን ስታነቡት ያሳዝናል። ሰቆቃወ ኤርምያስ ምዕራፍ 5ን ተዘከር እግዚኦ ዘኮነ ብነ፣ አቤቱ የሆነብን እናስባለን። ሌሊት መጥተው አገራቸውን ተቆጣጠሩትና በየቤታቸው እጅ እግራቸውን ይዘው ሲማርኳቸው ምን አደረጉ መሰላችሁ? ቀጥሉ መንገድ አሏቸው። አስረው መንገዳቸውን ስደት በሚቀጥሉበት ሰዓት መሶብ ላይ ጋግረው ያስቀመጡትን እንጀራ እነኛ አሕዛብ ምን ይሏቸዋል? አምጡ ብር ይሄን ገዝታችሁ ብሎ የራሳቸውን እንጀራ እያስገዙ አብልተዋቸዋል። የራሳቸውን ውሃ በራሳቸው ገንዘብ እየገዙ እንዲጠጡ ተደርገዋል። ያ ኤርሚያስ ለሕዝቡ ያለቀሰው ለቅሶ ሰቆቃወ ኤርሚያስ ተብሏል ማለት ነው። ከዚያ በኋላ ነቢያቱ እስከ መቼ ይቅር አትለንም? አገሩን ሕዝቡን እስከ ማእዜኑ ትሣሀሎ ለአህጉረ እስራኤል፣ ሕዝብ ሀገር ይቅር የማትለው እስከ መቼ ነው? ከመቅደሱ ተለይተን መኖር አንችልም። የዕጣኑ መዓዛ ናፍቆናል። እስከ መቼው ድረስ በመከራ እንኖራለን? ይቅር አትለንም ወይ ሀገሩን ሕዝቡን ብለው ነቢያት ጠየቁ እግዚአብሔር። እግዚአብሔር ፈጣን መልስ ሰጣቸው። ለሁላችን ፈጣን መልስ ይስጥ። ብዙ ጥያቄ አለብን በውስጣችን መልስ የሚያስፈልገው። ወኀሊቆ 70 ዓመት ይትቤቀሎ ለንጉሠ ባቢሎን ወለኵሉ ሕዝባ ወእመይጠክሙ ኀበ ሀገረ አበዊክሙ። 70 ዘመን ሲያልቅ ሕዝብና ባቢሎንና ነገስታቱን ጠላቶቻችሁን እበቀላቸዋለሁ፣ እናንተን ደግሞ ወደ ሀገራችሁ ወደ አባቶቻችሁ ሀገር እመልሳችኋለሁ አለ። የተሰደዱትን ሁሉ እግዚአብሔር ይመልስልን። ልባቸው የሸፈተውን ሁሉ እግዚአብሔር ይመልስልን። ስለዚህ 70 ዘመን ጠበቁና ተመልሰው ሲመጡ እነ ነህምያ ተፈጠሩ። በዚያ ምድር ላይ ስለ ቤተ መቅደሱ ፍቅር የሚቃጠሉ እነ ዕዝራ ሱቱኤል ተነሱ። በዚያ ዘመን ላይ በዚያው በባቢሎን በስደት ሀገር ተወልደው ቀናኢ የሆኑ ክርስቲያኖችና ምዕመናን እንዲሁም ነቢያት ተነሱ ይላል። ሕዝብ በማስተባበር እንስራ አሉ። በ70 ዓመታቸው ወደ ሀገራቸው ሲመለሱ ከዚህ በኋላ እርሻም አናርስም፣ ንግድም አንነግድም፣ የእኛን ቤትም አንሰራም፣ ያንተን ቤት ቀድመን እንሰራለን፣ አገራችን አስገባን ብለው ተስለው ነበረ። በኋላ ግን ሲመጡ መቼም ሰው አስቸጋሪ ነው።
አንዳንድ ጊዜ ሲቸግረን ብዙ እንጮኻለን፣ ብዙ እንሳላለን፣ ብዙ ቃል እንገባለን። ሲደርስ ደግሞ እንረሳዋለን ነገሩ ሁሉ። ወደ ሀገራቸው ሲገቡ የራሳቸውን ቤት መስራት ጀመሩ ይላል። አያችሁ፣ የማንም ቤት እናስቀድማለን ነው ያሉት። የማንም ቤት? ያንተን ቤት አሉ። እርሻም አናርስም አሉ፣ ንግድም አንነግድም አሉ። ቤትም ለራሳችን አንሰራም፣ ያንተን ቤት ቀድመን እንሰራለን ብለው በዚህ ምክንያት እግዚአብሔርን አስቀየሙትና 2 ዓመት ምንም አይነት ነገር የዘሩትም አላፈራለ፣ ቢነግዱም የማያተርፉ ሆኑ፣ ቤት ቢሰሩም የማይቃና ሆነ ይላል። ከዚያ በኋላ ራሳቸውን መረመሩና የገባነውን ቃል አልፈጸምንም ይቅር በለን ብለው ወደ መቅደሱ መስራት ጀመሩ። ከነዚያ መካከል ማን ይምራቸው ሲባሉ ዘሩባቤል የካህኑ የሰላትያል ልጅ ዘሩባቤል ይምራን ብለው ከመካከላቸው ዘሩባቤል የሚባል መልካምና ቅን የሆነ የካህኑ ልጅ መሪ አድርገው ቤተ መቅደሱን ጀመሩት ይላል። ምን አሉት? ጀመሩት። አሁን እስካሁን ድረስ የብሉይ ኪዳኗንና የስነ ፍጥረቷን ቤተክርስቲያን ነው እያየን የመጣ ነው። ወደ ሐዲስ ኪዳኑ ወደ የዛሬው ወንጌል ስንመጣ ጠዋትም ቅዳሴ ላይ የሰማችሁት ነው። ትርጓሜ ስለሚያሸው መተርጎም ስላለብን ነው መጽሐፉ። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ ስታነቡ ምን ይላል መሰላችሁ? ወእምድኅረዝ ወረዱ እሙ ወአኀዊሁ ወአርዳኢሁ፣ ተማሪዎቹና እናቱ እሱ ጋር ሆነው ወደ ቅፍርናሆም ወረዱ ይላል። ያ ማለት መጀመሪያ ምዕራፉን ስትመለከቱ ከቁጥር 1 ጀምሮ በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀየረ የሚለው ታሪክ አለ በኢየሩሳሌም በቃና ዘገሊላ። ከዚያ ያንን ተአምር ካደረገ ከጨረሰ በኋላ ተማሪዎቹንና እናቱ ድንግል ማርያምን ይዞ ወደ ቅፍርናሆም ማለትም የአሁኗ ፍልስጤም ማለት ነው፣ እዚያው ጎረቤት ሀገር ሄደ ወረደ ይላል። ወደዚያ ሲሄድ ግን 46 ዓመት የተሰራ ቤተ መቅደስ ነበረ። ማን ሰራው? ዘሩባቤል። አያችሁ፣ ሰሎሞን 7 ዓመት ሰራው፣ ባቢሎናውያን አፈረሱት። 70 ዘመን ሳይሰራ ቆየ። እንደው በዚህ መካከል የሚያሳዝን ታሪክ ህዝቡ ምን ሆኑ መሰላችሁ? ተማርከው የሄዱ አሉ፣ ሳይማረኩ በዚያው በሀገራቸው የቀሩ አሉ። ተማርከው የሄዱት ይሻላሉ፣ ነቢያት አብረው ተማርከው ስለሄዱ። እዚህ ያሉት ግን ተቸገሩና ሳይማረኩ የሄዱት ሄደው እንዳያመልኩ ቤተ መቅደሱ ፈርሷል፣ የሉም፣ ካህናት ተበትነዋል። ነዋየ ቅድሳት የለም፣ መጻሕፍት የሚነበብ የሚተረጎም የለም፣ ተቃጥለዋል። ካህኑን አብያትር የሚባለውን ካህን ምን ብለው ጠየቁት መሰላችሁ? አባታችን ተሰብስበን የምናመልክበት የአባታችን የሰሎሞን መቅደስ ፈርሷል፣ ሕዝባችን ተማርኮ ባቢሎን ወርዷል፣ መጻሕፍትም ተቃጥለዋል። የት ሂደን እግዚአብሔርን እናምልክ የሚል ጥያቄ ጠይቀዋል። የት ሂደን ማን እናምልክ? እግዚአብሔር እናምልክ ብለው ሲጠይቁ እግዚአብሔር ለካህኑ ምን አለው መሰላችሁ? ለእግዚአብሔር ምድር በምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ይሄ የተነገረው ያን ለዚያ ነው። ምን አለ? ምድር ሁሉ መላዋ ምድር የማን ናት አለ? የእግዚአብሔር ናት። እግዚአብሔር በሁሉም ቦታ ይገኛልና እግዚአብሔር ይቅር ብሎ መቅደሱ እስከሚሰራ መጻሕፍት እስከሚጻፉና መስዋዕቱ እስከሚያርግና የዕጣኑን መዓዛ እስከምታገኙ ድረስ በያላችሁበት ቦታ እግዚአብሔርን አምልኩ፣ በየቤታችሁ በየሰፈራችሁ ብሎ ካህኑ መመሪያ ሰጣቸው። ያኔ በየቤታቸው ማምለክ ጀመሩ። ቤታቸው ደግሞ አሁንም አላረካቸውም በቤታቸው ማምለካቸውና እንደገና ምን አደረጉ? በየሰፈር በየሰፈራቸው ምን ሰሩ? ታላላቅ አዳራሾችን እየሰሩ እግዚአብሔርን ማምለክ ጀመሩ። ምኩራብ የሚባለው ይሄ ነው ማለት ቤተ መቅደስ ፈርሶባቸው በየአካባቢው የሰሩት ማለት ነው። ምኩራብ አዳራሽ አይደል ያልኳቸው? በየአካባቢያቸው በአንድ ላይ ሆነው የሚያመልኩበት የሚያመሰግኑበት አደረጉት። ስለዚህ በዚህ መሰረት ያ ዘሩባቤል ስንት ሰርቷል አልኳቸው? ስንት ዓመት ፈጀበት? አዎ መጣና ጌታችን ወደ ቅፍርናሆም ወረደ ይላል። ወደዚያ በወረደ ሰዓት ወረከበ በምኵራብ እለ ይሠይጡ ነው ወይሠይጡ፣ የሚሸጡና የሚለውጡትን በምኩራብ አገኘ ይላል። ቤተ መቅደሱን የንግድ ቦታ አድርገውት ማለት ነው። ዛሬ አንጽሖተ ቤተ መቅደስ ምኩራብ የሚባለው መቅደስ የነጻበት የተቀደሰበት ቀን የተለየበት ቀን ማለት ነው። ነጋዴዎች በዝተዋል። የሚነግዱት ደግሞ አባግዕ በጎችን፣ አልህምተ ላሞችን፣ ወአጣሌ ፍየሎችን፣ ወአርጋበ ርግቦችን፣ ወመወልጣነ ሌላውንም ነገር ማለት ነው። በአብዛኛው ግን የተያዙት እነኚህ እንስሳት ናቸው። በጎች አሉ፣ ላሞች አሉ፣ በሬዎች አሉ፣ ፍየሎች አሉ፣ ርግቦች አሉ። እነኚህን ነገሮች በመቅደሱ መደብ መደብ ሰርተው መሸጫ አድርገውታል። የገበያ ቦታ ሆኗል። ጌታችን ወደዚያ ሲሄድ እነሱን አገኘ። ወገብረ መቅሠፍተ ጥብጣቤ ዘሐቅል ወሰደደ ኵሎ በምኵራብ።
እለ ይሰይጡ የሚሸጡ የሚለውጡትንም ጅራፍ አዘጋጅቶ እየገረፈ አስወጣቸው ይላል። ቤተ መቅደሱ የነጻበት የተቀደሰበት ቀን የምትለው ቤተክርስቲያኗ ለዚህ ነው። ቤተ መቅደስ የተቀደሰበት ቀን ገረፈና አስወጣቸው ነው። ሲገርፋቸው ህዝቡ አይሁድ ምን ብለው ጠየቁ መሰላችሁ? ክርስቶስ ምን ብለው ጠየቁት? ለምን ትገርፈናለህ አሉት። ቤትየሰ ቤተ ጸሎት ይሰመይ ወይም ትሰመይ አንትሙሰ ረሰይክምዋ በዓተ ፈያት ወሰረቅ፣ ቤቴ የጸሎት ቤት ይባላል እንጂ እናንተ ግን የምን አደረጋችሁት? የሌቦች ቤት አደረጋችሁት አላቸው። እንደ አንድምታ መተርጉማን ጥሩ አድርገው ተርጉሞታል። የሌቦች ቤት የሚለው ሌባ የት አለ? እዚያ ነጋዴ ነው ያለው። ሌባ የለም። መጽሐፍ ቅዱሱ ሌቦች የሌቦች ቤት ይላል፣ የንግድ ቤት አይልም ቢሉ አይ ነጋዴ ባለበት ገበያ ባለበት ሌባ አይጠፋምና ብለውታል። ገበያና ግርግር ለምን ይጠቅማል? በገበያ ቦታ ምን አይጠፋም አሉ? ሌባ አይጠፋምና ነው የሌቦች ቤት አደረጋቸው። ሻጮች ብቻ ሳይሆን ሌቦችም አሉ ማለት ነው። አሁን ዛሬም እኮ ችግር አለ በእውነቱ እንደው እግዚአብሔር የአዲስ ኪዳን የምሕረት ዘመን ስለሆነ እንጂ በመቅደሱ ብዙ ሌቦች አሉ። በጣም አሁን እንደውም አውደ ምሕረቱን እያጨናነቀው ያለ ክብረ በዓል ሲሆን ጸበል ቤት ስገባ ሞባይል ተወሰደብኝ፣ ብር ተወሰደብኝ፣ ቦርሳ ተወሰደብኝ የሚለው ይበዛል አይደል? የለም አለ። ሌላ ስብከት ሆኗል። እዚህ አውደ ምሕረቱ ላይ ሰባኪው ያንን ሰባኪ ሆኗል ራሱ ሌላ ስብከት ሆኖብን ተቸግረና ማለት ነው። አያችሁ፣ አንዱ ለምሕረት ይመጣል፣ አንዱ ለመቅሰፍት ይመጣል፣ አንዱ ለመጽደቅ ይመጣል፣ አንዱ ለመኮነን ይመጣል። ምንም ከዚህ አይተለይ። ልዩነቱ ያ የብሉይ ኪዳን ነው፣ ይሄኛው አዲስ ኪዳን ስለሆነ እግዚአብሔር በምሕረት ተሸክሞን ይኖራል። በእውነቱ አዎ፣ ሌባውንም ቀማኛውንም ጻድቁንም ኃጥኡንም ሁላችንንም በአንድ ላይ እንደው እጁ አይዝልም እግዚአብሔር የምሕረት እጁ ተሸክሞን ይኖራል። ክብርና ምስጋና ለስሙ ይሁን በእውነት። አዎ ይህን ስንል ግን ሁልጊዜ ተሸክሞ ይኖራል ማለት አይደለም። ጽድቅና ኩነኔ የሚባለው ነገር ስላለ እንዲህ አይነት ድርጊት ውስጥ ያለን ሰዎች ንስሐ መግባት ያስፈልጋል፣ ማልቀስ ያስፈልጋል፣ ይቅር በላይ ማለት ያስፈልጋል። ዋናው ይሄ ነው ዓላማው። የቤተክርስቲያኗ ተልእኮ ሰዎች ሰዎች ነን፣ ልንሳሳት እንችላለን። የኃጢአቱ መጠን ሊለያይ ይችላል እንጂ በደለኞች እግዚአብሔር የምሕረት አምላክ ነው። በሕይወት ግን አቁሞን ያስቀመጠን ያኖረን እድሜ ለንስሐ እየሰጠ ነው እንጂ ኩነኔ የለም ማለት አይደለም። ፍርድ አለ። ጊዜያችን መጠቀም ያስፈልጋል፣ ንስሐ መግባት እና ውጡ አላቸውና አባረራቸው ነው። ምን አሉት እነሱ ደግሞ ተገዳደሩት። እንደውም ራሳቸውን በማመጻደቅ ምን ብለው ተናገሩ መሰላቸው? ዝንቱ ቤተ መቅደስ ዘተሐንጸ በ46 ዓመት። ይህ ቤተ መቅደስ በስንት ዓመት የተሰራ ነው? የላችሁም ማለት ነው። በስንት ዓመት? በ46 ዓመት የተሰራ ነው። አይሁዶች ናቸው ለክርስቶስ ያሉት። እንዴት ውጡ ትለናለህ? የጸሎት ቤት ትለናለህ። የጸሎት ቤትም የንግድ ቤትም ለማድረግ አባቶቻችን እነ ዘሩባቤል 46 ዓመት ደክመው የሰሩ ነው። ልትከለክለን አይገባም ነው ጥያቄው ማለት ነው። ውስጡ ሲተረጎም 46 ዓመት እኮ የተደከመበት የአባቶቻችን መቅደስ ነው። በወርቅ በብር አንቆጥቁጠው የሰሩት የዘሩባቤል ቤተ መቅደስ 46 ዓመት ደክመዋል አባቶቻችን። ልንኖርበት ያስፈልጋል። ተወንም የሚል ጥያቄ አቀረቡ። በጣም የሚገርመው ነገር ሊቁ ሄራቅሊስ ሲተረጉም ምን አለ? እነሱ ስለ ድንጋዩ መቅደስ ነው የሚከራከሩት፣ ዘሩባቤል ሰራው ብለው ይመካሉ አለ። ዘሩባቤል የሰራውን ነው ግን የሚከራከሩት። የሚገርመው ገብቷችኋል? መቅደሱ ማን የሰራው? ዘሩባቤል ነው። ዘሩባቤልን ማን ሰራው ነው ጥያቄው። ማን ሰራው? ስለዚህ መቅደሱን ከሰራው በፊት ማን ነው መከበር ያለበት? እግዚአብሔር ነዋ። ችግራችን ያ ነው እኮ አሁን ቀድመን ማክበር ያለብንን አላውቅ ብለናል። ዘሩባቤልን ነው የሰራው። አዎ ችግር የለውም። ስንት ዓመት አላችሁኝ? 46 ዓመት ነው የፈጀው አሉ። ንስትዎ ለዝንቱ ቤተ መቅደስ አነ አሐንጾ በሣልስ ዕለት። እንግዲያውስ 46 መሰራቱ 46 ዓመት መፍጀቱ ዘሩባቤል መስራቱ ከሆነ የሚያመጻድቃችሁ ዛሬ አፍርሱትና በሶስተኛው ቀን እኔ እሰራዋለሁ አለ እግዚአብሔር። አይችልም እንዴ? የሰማይና ምድርን በሰከንድ የፈጠረ እግዚአብሔር አንድ መቅደስ መስራት ምን ቁም ነገር አለ? አሁን አፍርሱት፣ በሶስተኛው ቀን ምን እለዋለሁ? እሰራዋለሁ። ይሄ ለሰሙ ነው፣ እንደው ለሰሙ ይሄ ነው።
ወርቁ ግን ዋናው ሚስጥሩ መጽሐፉ ሲተረጎም ትክክለኛ ዓላማው የመጽሐፉ ሀሳብ ጽንሰ ሀሳብ ትርጓሜ፣ ይሄ ዘይቤ ትርጓሜ ነው። ግዕዝ አማርኛ እንዲሁም ሐተታ ጽንሰ ሀሳብ ሲተረጎም መጽሐፍ ቅዱስ ምን ማለት ነው? 46 ዓመት የተሰራ መቅደስ ማለት 46ቱ መጻሕፍተ ብሉያት ይወርዳል፣ ይወለዳል፣ ዓለምን ያድናል፣ ይሞታል፣ ይሰቀላል ተብሎ የተነገረልኝን እኔን ግደሉኝ፣ በሶስተኛው ቀን መቃብር ረግጬ የሞትን ማሰሪያ ቆርጬው እነሳለሁ። ክብር ለስሙ ይሁንን እያለ ያለ ምስጢሩ ይሄ ነው። በቀኖና ቤተክርስቲያን በተለይ ፍትሐ ነገሥት በሚባለው የቤተክርስቲያኗ የስርዓት መጽሐፍ ማለት ነው፣ አንቀጽ 2 ላይ ስትመለከቱ 46 መጻሕፍተ ብሉያት ሐዋርያት የተረከቡት ለአበው ያስተላለፉት ጥንቅቅ ያሉ 46 መጻሕፍተ ብሉያት አሉ። 46ቱ መጻሕፍተ ብሉያት ይወርዳል፣ ይወለዳል፣ ዓለምን ያድናል፣ ይሰቀላል፣ ይገረፋል፣ ይሞታል፣ ይነሳል የሚለውን ነገረ ሥጋዌ ጠንቅቀው በትንቢት ገልጸውታል፣ ተናግረው 46ቱ መጻሕፍተ ብሉያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይገረፋል፣ ይሞታል ብለው የተናገሩለትን 46 ዓመት የተሰራ መቅደስ የኔ አካል ነው። ትንቢት የተነገረለት ሱባዔ የተቆጠረለት ስቀሉና ግደሉኝ፣ አሐንጾ በሣልስት ዕለት በሶስተኛው ቀን እሰራዋለሁ፣ አነሳዋለሁ፣ ከሙታን ተለይቼ እነሳለሁ እያለ። ሌላው ሁለተኛው ትርጉም የሚያሻው ጉዳይ ቅድም ያልኳችሁ ላሞች በሉ እስኪ፣ በጎች፣ ፍየሎች፣ በሬዎች፣ ርግቦች። አያችሁ፣ እነኚህ ነገሮች ናቸው ሲሸጡ የነበረው። የት ውስጥ? ቤተ መቅደስ ውስጥ ሲሸጡ የነበሩ እነኚህ ናቸው። ለጊዜው አንጽሖተ ቤተ መቅደስ፣ ቤተ መቅደሱ ከንግድ ከተለያየ ሸቀጣ ሸቀጥ የጸዳ፣ ሰውና እግዚአብሔር የሚገናኝበት፣ ወንጌሉ የሚፈስበት፣ ስጋው ደሙ የሚሰጥበት ምድራዊ የእግዚአብሔር መንግስት ነው ብለናል። ከዚህ መጽዳት እንዳለበት ነው። ይሄ ቀጥታ ትርጉም አለ። ሚስጥራዊ ትርጉሙ ደግሞ ሲመለከት እነኚህ የተነተናቸው እንስሳት ዓለም ይድንባቸዋል ተብሎ የሚታመን ለጊዜው እርቅ የሚያሰጡ የብሉይ ኪዳን በቤተ መቅደስ የማይጠፉ መስዋዕቶች ናቸው። በኦሪት ዘሌዋውያን ምዕራፍ 1 ላይ ስትመለከቱ አምስቱ የመስዋዕት አይነቶች አሉ። ዘሌዋውያን ምዕራፍ 1ን አንብቡ፣ እሱም መዘርዘር አይጠበቅብንም። ስለዚህ እነኛ ማንም ሰው እርቅ ለማግኘት ከእግዚአብሔር ጋር ለመታረቅ ኃጢአቱን ይቅር እንዲለው ከበደል ለመራቅ መስዋዕት የሚያቀርበው ወይ በግ ወይ ፍየል ወይ ላም ወይ በሬ ወይም ርግብ ነው የሚያቀርበው ማለት ነው። ዓመት ያልበለጠው የተፈቀደው በሕግ ማለት ነው። እነኛ ይቀርቡ ነበርና እነኛን ጠርጎ ማባረሩ ከዚህ በኋላ በእነኚህ በእንስሳ ስጋና ደም የሚድን ዓለም የለም፣ የሚድን ዓለም የለም። እውነተኛው በግ የእግዚአብሔር በግ ተብሎ የተሰበከልኝ እውነተኛው በግ መቅደሱን ገብቻለሁ የዓለም መድኃኒት እያለ ነው። ክብር ለስሙ ይሁን። እውነተኛው መቅደስ፣ እውነተኛው ቤተ መቅደስ የገባሁት እኔ ነኝ። ከዚህ በኋላ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? ሕይወት አለው ተብሎ የተነገረው እኔ ነኝ በጉ። ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ያለው ሐዋርያው መጥምቀ መለኮት እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። ከቃሉ ጋር ናቸው። እኔ ገብቼበታለሁና ላምና በሬ አያስፈልግም እዚህ በኋላ ለዓለም እርቅ ለማሰጠት አለ። ለዘላለም እርቅ የምሰጥ እርቅ የሆንኩኝ ሰላም የሆንኩኝ ስጋዬና ደሜን ብሉ ጠጡ ብዬ የሰጠኋችሁ እውነተኛው ማዕድ እውነተኛው መጠጥ እኔ ገብቼበታለሁና ይህ አያስፈልጋችሁም። ስለዚህ ይህች ቤተ መቅደስ ይህን ሁሉ ጸጋና ሀብት ለእኛ የምታድል ልዩ የሆነች ምድራዊት የእግዚአብሔር መንግስት ናት የምንለው ለዚህ ነው። ምኩራብ ስንል ይህን ማሰብ ያስፈልጋል። በምሳሌ መታ አማናዊ የሆነች ቤተ መቅደስ በምድር ላይ ያለች የማን መንግስት ናት? በሰፈር በጎጥ በሸለቆ በነገድ በቋንቋ የማትወሰን ከሁሉ በላይ የሆነች ለእኛ የተሰጠች እናታችን መኖሪያችን የሕይወታችን መገኛ ናት ማለት ነው። ይህችን ቤተክርስቲያን የሰጠን እግዚአብሔር ክብርና ምስጋና ለርሱ ይሁን። ይህ ቤተ መቅደስ በስንት ዓመት ተሰራ? በ46 ዓመት ተሰራ። ያ ቤተ መቅደስ ክርስቶስ ነው፣ ትንቢት የተነገረለት ማለት ነው። ዓለምን ያዳነው ማለት ነው። ንስሐ ገብተን ስጋ ወደሙን ተቀብለን መንግስቱ እንድንወርስ እግዚአብሔር ይፍቀድልን። የእናታችን አማላጅነት የቅዱሳን ጸሎት አይለየን፣ ይቆየን።
ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ከዚህ በላይ ቤተ ክርስቲያንን እንዲያገለግሉ፣ ከዚህ በላይ እኛንም እንዲያስተምሩ እግዚአብሔር አምላካችን ጥበቡንና ሚስጥሩን ይግለጽላቸው። እኛም ሰሚዎች ብቻ ሳንሆን ሰምተን ወደ ንስሐ ሕይወት እንድንመለስ፣ ሰምተን ስጋውን እንድንበላ፣ ሰምተን ለእግዚአብሔር ማደሪያ ራሳችንን እንድንለይ እግዚአብሔር አምላካችን ይርዳን። ምናልባት ቅድም መምህራችን መምህር ተስፉን ተናግሯል። አሁንም ደግሜ እኔ እነግራችኋለሁ። መምህራችን ሊቀ ሊቃውንት ዮሴፍ ማለት ነው። የዮሐንስን ወንጌል ትርጓሜ፣ ዮሐንስ እርግጥ እንደ ሊቃውንቱ ላይ ለየት ያለ ትርጓሜ ነው ያለው። ብስራተ አብ ብሎ የሚጀምር፣ ከዛም በኋላ ምን እንደሚል ከመቅድሙ ጀምረው የመጀመሪያ የዮሐንስ ሕይወት ምን እንደሆነ፣ የዮሐንስን ሕይወት አይቶ ጌታ ፍቁረ እግዚእ ወይም ደግሞ የጌታ ወዳጅ እንደሆነ በሚገባ ያስተምሩናል። ስለዚህ የሰማችሁ ላልሰሙት ክትትል ትምህርት ወይም ደግሞ የዮሐንስ ወንጌል ትርጓሜ ሐሙስ ሐሙስ እሳቸው ይጀምሩልናል። በእሳቸው ፊት ነው አሁንም እየነገርኳችሁ ያለው። ስለዚህ ሁላችሁም የነገ ሐሙስ ሳምንት ቀጥታ እንጀምራለን። ከኛ የሚጠበቀው አንዳንድ ሰው ይዞ የመጣ፣ ሁለት ሁለት ሰው፣ ሶስት ሶስት ሰው፣ 10 ሰው ይዞ የመጣ እኔ ሽልማት አዘጋጃለሁ። እየሰማችሁ ነው አይደለ? ስንት ሰው ይዞ የመጣ ደስ አይልም? ታመጣላችሁ። እርግጠኛ ነኝ 20 ሰው እንደምታመጡ ሙሉ ተስፋ አለኝ በእናንተ። 30ም እንደምታመጡ ሙሉ ተስፋ አለኝ። ከዛ በኋላ 10 ላመጣ የጸሎት መጽሐፍ፣ 50 ላመጣ ደግሞ መጽሐፍ ቅዱስ ከራሴ ሽልማት አዘጋጅላችኋለሁ። ለወንድሞቻችሁ፣ ለባልንጀሮቻችሁ፣ ለጓደኞቻችሁ ሁሉ ወደ መልካሙ ቤት፣ ወደ መልካሙ ስፍራ፣ ወደ እግዚአብሔር ቤት እንሄድ ብላችሁ ተጠማመው መንገድ መልካሙን መንገድ መርጣችሁ ይዛችሁ እንድትመጡ በቤተ ክርስቲያን ስም፣ በቤተ ክርስቲያን ስም አደራ እላችኋለሁ። እግዚአብሔር አምላካችን ቃሉን ሰምተን የቃሉን እንጀራ ተመግበን የቃሉን ልብስ ለብሰን የዚህን ዓለም ውጣ ውረድ፣ የዚህን ዓለም የኃጢአት ስራ ሁሉ ተጸይፈን እንድንኖር እግዚአብሔር ይርዳን። ከዚህ በመቀጠል እህታችን ዘማሪት ሰላማዊት ትዘምርልናለች። ቀጥታ ወደሳ።
በድጋሚ እንደምን አመሻችሁ። አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ኑ በእግዚአብሔር ደስ ይበለን እያልን አብረን ዘምራለን።
በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ በእግዚአብሔር በድንግል ደስ ይበለን፣ በእግዚአብሔር በድንግል ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ በድንግል ደስ ይበለን፣ በእግዚአብሔር በድንግል ደስ ይበለን፣ የሰማዩን መንግሥት እርሱ ለሰጠን፣ ከጨለማ አውጥቶ ብርሃንን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ዘምሩ። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ በእግዚአብሔር በድንግል ደስ ይበለን። እጆቻችን በድንግል ደስ ይበለን፣ ከዓለት የፈለቀ ውሃ ጠጥተናል። ሰማያዊ መና አምላክ መግበናል። ፍቅር የበዛ ነው ምን ልክፈል ጌታ፣ ስምህን ላወድሰው ከጧት እስከ ማታ። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን ቸርቹ በእግዚአብሔር በድንግል ደስ ይበለን፣ በድንግል ደስ ይበለን። በቃዴስ በረሃ ምንም በሌለበት፣ በኤርትራ ባሕር ወጀብ በበዛበት፣ ለእርሱ መንገድ አለው ከቶ ምን ተስኖት? ልባችሁ አይፍራ በፍጹም እመኑት። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን ቸርቹ በእግዚአብሔር በድንግል ደስ ይበለን፣ በእግዚአብሔር በድንግል ደስ ይበለን። በባርነት ሳለን በድቅድቅ ዓለም ብርሃንን አገኘን በድንግል ማርያም፣ ያጣነውን ሰላም ዛሬ አገኘን። እጅግ ደስ ይበለን በእመቤታችን። እግዚአብሔር ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን በድንግል ደስ ይበለን፣ በእግዚአብሔር በድንግል ደስ ይበለን። የሐና የኢያቄም የእምነታቸው ፍሬ በእግዚአብሔር ፈቃድ ተወለደ ዛሬ። የኢያቄም ስለቷ የሐና እምነት ለሚል ለኛ ኪዳነ ምሕረት። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ። ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ። ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ። ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ ሕይወት ሐመልማለ ወርቅ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። የላክልን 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 ቸሩ አምላካችን የላክልን የላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። የላክልን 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 ቸሩ አምላካችን የላክልን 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 ቸሩ አምላካችን። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ በብር አይቀይርም፣ ኢትዮጵያዊ መልኳ ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። የላክልን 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 ቸሩ አምላካችን የላክልን የላክልን ቸሩ አምላካችን። ከምድር ነገሥታት አንዳች አትጓጊ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመኗን የሰራዊት ጌታ እግዚአብሔር ያርዝምልን። ከዚህ በላይ ቤተ ክርስቲያንን እንድታገለግል ጸጋውን እድሜውን ያድልልን። እኛም የዘመርነው ዝማሬ የኃጢአትን ግንብ የሚያፈርስ ያድርግልን። እንግዲህ ሁላችንም እንድንዘምር እንድናመሰግን የረዳንን እግዚአብሔርን አመስግኑት። እግዚአብሔር ታላቅ ነው። ዛሬ 2 ዓመት ትዝ ይላችኋል። መጋቢት 4 ቀን ኮሮና ገባ ተብሎ ስታለቅሱ ትዝ ይላችኋል። የማረሰው የዛሬ 2 ዓመት ነው። መጋቢት 4 ቀን ጃፓናዊ ተያዘ ሲባል ሁሉም ሰው እያለቀሰ ነው። ጠብቆ እዚህ ያደረሰን አምላክ እግዚአብሔር ነው። አመስግኑት። አሁንም አመስግኑት። እግዚአብሔር ታላቅ ነው። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። እናንተ ወደ እግዚአብሔር ቅረቡ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልሽ ይላክላት ቸሩ ማን ነው እያላችሁ የዘመራችሁ እ ቸሩ ማን ነው እ ቸር ስንሆን እግዚአብሔር ቸር ይሆንልናል። ያለበለዚያ ግን እኛ ክፉ ነን፣ ሁልጊዜ ቸሩ እግዚአብሔር እያለ ብንጠራው የዘራነውን ነው የምናጭደው። ስለዚህ ሁላችንም በየዋህነት፣ በቅንነት፣ በታማኝነት፣ በእምነት፣ በጸሎት፣ በሃይማኖት እንድንጸና እግዚአብሔር ይርዳል። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ረድኤታቸው ከሁላችን ጋር ይሁን። በመካከላችሁ ላይ ለዚሁ ለምታዩት እድሳት የሚሆን ጋን በጠጠር ይደገፋል እንዲሉ በጌጠኛ ቤትህም ልማት ይሁን ይላል መዝሙረ ዳዊት መዝሙር 122 ቁጥር 7 ላይ ኑ የሳሪስ አቦ ቤተ ክርስቲያንን እናድስ ይልና ከዛ በኋላ ለዚሁ ዓላማ የተዘጋጀ ዕጣ አለ። አንደኛ ዕጣ ቴሌቪዥን ባለ 43 ኢንች ይላል። ሁለተኛ ዕጣ ላፕቶፕ፣ ሶስተኛ ዕጣ ሞባይል፣ አራተኛ ዕጣ ደግሞ እንደዚሁ የተለያዩ ዕጣዎች አሉት። ዋጋው 50 50 ብር ብቻ ነው። እየሰማችሁ ነው አይደለ? ስንት ስንት ነው ያልኳችሁ? እስቲ የገዛችሁ ሰዎች እጃችሁን አውጡ። የገዛችሁ ብቻ፣ ያልገዛችሁ እሺ፣ ያልገዛችሁ ለራሳችሁ ነው። ይኸው ለልጆቻችሁም ዕጣ በአንድ ድንጋይ ሁለት ወፍ ነው። እንዳልኳችሁ ለእናንተ ተደረሳችሁ ቤታችሁ ያው በረከት ነው ብላችሁ፣ ለቆረጣችሁ ደግሞ ባይደርሳችሁ እንኳን ለጻድቁ በረከት ነው ብላችሁ በረከት ተካፈሉ ልላችሁ ፈልጋለሁ። በመካከላችሁ ይዞራል። 50 50 ብር ብቻ ነው። ስለዚህ ሁላችንም አሻራችንን እንድናስቀምጥ ለማለት ያክል ነው። ሁላችንም ለጸሎት እንነሳ። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ በኩሉ ጊዜ በኩሉ ሰዓት። እግዚኦ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኤሎሄ፣ ኤሎሄ፣ ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ። ያድኅነነ እመቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ። ያድኅነነ ከመቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ። ስምዐነ አምላክነ ወመድኃኒነ። ስምዐነ አምላክነ ወመድኃኒነ። ስምዐነ አምላክነ ወመድኃኒነ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ ከኃጢአቴ አንጻኝ ከክፉ በደሌ ለዛች ክፉ እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ፍጹም የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተን ብቻ ወደው ክፉም አደረገ ክፉም አደረጉኝ አሁን ይቅር ከፊት ወደቁኝ፣ ከፊት ወደቁኝ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቅ አምላክ አብርሃም አሁን ትቀበል ዘንድ ጸሎታችንን ምህላችንን ጌታ ሆይ ላክልን መንፈስ ቅዱስ ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን።
ጌታ
ቅዱስ ገብርኤል ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ሊቃውንትን፣ ምህላ ቅዱሳንን የተቀበልክ አምላካችን እግዚአብሔር ሆይ የእኛን ምህላችንን፣ ጸሎታችንን፣ ልመናችንን፣ አምልኮታችንን፣ ጾማችንን ተቀብለ አበሳ ኃጢአታችንን አበሳ በደላችንን ይቅር በለን። የአምላክነትን የቸርነትን ስራ ስራልን። በዚህ ቅዱስ ስፍራ ተሰብስበው ቃልህን የሰሙትን ደግሞ በፊት ወድቀው የሚለምኑህን ጸሎታቸውን አምልኮታቸውን ተቀብለ የየልቡናቸውን ሐሳብ ፈጽምላቸው። እነሱ ተማያውቁት አንተ ተምታውቀው መከራ ሁሉ ሰውራቸው። በዚህ እንደሰበሰብካቸው ነፃ በምታወጣ በኢየሩሳሌም ሰማያዊት ሰብስባቸው። ከመከራ ሥጋ ከመከራ ነፍስ ጠብቃቸው። የአምላክነትን የቸርነትን ስራ ስራልን። የታመሙትን ወገኖቻችንን ፈውስልን።
የታሰሩ ወገኖቻችንን አስፈታልን። የተሰደዱ ወገኖቻችንን በሰላም መርተህ ወደየሀገራቸው መልስልን። ሀገራችንን ኢትዮጵያን ሰላም አድርግልን። አቤቱ የሰራዊት ጌታ እግዚአብሔር ሆይ አጽራረ ቤተ ክርስቲያንን አስታግስልን። በጸሎታችሁ አስቡን አትርሱን ያሉ ወገኖቻችንን ሁሉ በሰማያዊት መንግሥት አስባቸው። በጉልበታቸው፣ በገንዘባቸው፣ በእውቀታቸውም ሁሉ ቤተ ክርስቲያንን የሚያገለግሉትን የሚረዱትን ወገኖቻችንን በቅርብም በሩቅም ያሉትን ጠባቂ መልአክ እዘዝላቸው። ሕፃናትን አሳድግልን፣ አረጋውያንን አሰንብትልን። ቀኑን በሰላም እንዳዋልከን ሌቱን በሰላም አሳድረን። መዋዕለ ጾሙን አስፈጽመን ለብርሃነ ትንሣኤ በሰላም አድርሰን። ከእናታችን ከወላዲት አምላክ ከድንግል ማርያም ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት እንድትከፍለን በዓሉ የተባረከ የተቀደሰ በዓል እንድታደርግልን አባታችን ሆይ በማለት እንለምናለን።
መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ።
እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ የሰራዊት ጌታ እግዚአብሔር ሆይ የኔን የአገልጋይህን የሕዝብንም ሁሉ ኃጢአት ይቅር በል። ያወቃችሁ በድፍረት ሳታውቁ በስህተት ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን በደላችሁን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ልዑል ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ። እግዚአብሔር ልዑል ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ። እግዚአብሔር ልዑል ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ። እሾህ ሳይወጋችሁ፣ እንቅፋት ሳይመታችሁ፣ ተንኮለኛ ሳይገጥማችሁ በሰላም ወደየቤታችሁ ግቡ።